ያስኬዳል ወይ የሚል ጥያቄ ነው ያለኝ። ስለዚህ እስቲ ይሄ ብዙ የሚያወያይ ነው፣ ሀሳባችሁን አጋሩን። ሙስሊሞችም ካላችሁ ልንነጋገርበት እንችላለን ይህንን አያ። ትክክል ነው ወይ ይሄ አባባል? ምን ችግሮችን ያስከትላል? ተሳተፉ እስቲ።
በመጀመሪያ ይሄ አያ ጭራሽ የሚያስኬድ አያ አይደለም። ምክንያቱም መሐመድ አንድ የሃይማኖት መሪ ነው። ቅድም ለማለት እንደሞከርከው የነቢያት ሁሉ መደምደሚያ የሆነ ሰው ነው እና ከዚህ ሰው ይህንን ንግግር መጠበቅ በጣም ከባድ ነው። ምክንያቱም ነቢዩ መሐመድ ራሱ በነበረበት ዘመን ላይ ራሱ ብዙ ተከታዮች ነበሩት እና ብሳሳትም በእኔ ላይ ነው ማለት ነው። መሐመድ እኮ ሲሳሳት ብዙ ሰዎችን ነው አብሮ የሚያሳስተው። So እኔ ገሃነም ብገባም በእኔ ላይ ነው። So እሱን የተከተሉት ሰዎችስ እሺ ምን ሊውጣቸው ነው? ይህ እኮ ነው የመሐመድ ስህተት። ተከታዮችን ማብዛት ላይ ትኩረት አድርጎ እየሰራ በጂሃድ እያሰለመ ብሳሳት እኔ ብቻ ነኝ ብሎ ነገር አለ እንዴ? ጭራሽ የሚያስኬድ ነው። አሁን ይህንን አስተያየት እኔ እንደ አንድ ክርስቲያን ስሰነዝር ክርስቲያን ስለሆነ በሚል ለሙስሊም ወገኖቻችን ምንም ያው ክርስቲያን ስለሆነ ይጮሃል አይነት ነገር ነው። ግን አስቡት እስቲ መሐመድ የነቢያት መደምደሚያ ነው፣ ነቢያችን ነው ብለው የሚከተሉ እነዚህ ሁሉ ሰዎች ምን ሊውጣቸው ነው ነው የኔ ሀሳብ። እሱ ከተሳሳተ አብረው ነው የሚሳሳቱት ወይ የራሳቸው የሆነ የተበጀላቸው አስተምሮ የለ። ይህ በሰው ነፍስ መጫወት ነውና መሐመድ ያለመማሩ ማለት ስለ ነገረ መለኮት ያለው እውቀት በጣም ጠባብ መሆኑ የሚያስረዳ ሀሳብ ነው። በጣም የሚያሳዝን ንግግር ነው እንደ አንድ ክርስቲያን ስመለከተው ማለት ነው።
Okay.
Thank you ዘሌ፣ በጣም ጥሩ አድርገህ ገልጸኸዋል። ማሜ ቀጥል እስቲ።
እሺ፣ ያው እንትን ነው፣ እኔ ክፍሉ እያለ ያለው ምናልባት በደንብ ካጠና ነው ካየነው ክፍሉ ብሳሳት የምሳሳተው በራሴ ላይ ብቻ ነው ነው እያለ ያለው፣ በራሴ ላይ ብቻ ነው። እና ብሳሳት የምሳሳተው በራሴ ላይ ብቻ ነው ማለት ብሳሳት ለራሴ ነው። ሲኦል ብገባም እኔ ነኝ የምገባው፣ ብመራም ደግሞ እመራለሁ። ምን ጨነቃችሁ እናንተ ነው ይመስለኛል። ይሄ ጠመሃል፣ አንተ በተሳሳተ መንገድ ላይ ነህ ብለውታል ይመስለኛል። እንግዲህ እና ለዛ መልስ እየሰጠ ይሆናል። ጠመም ያለው okay ሲኦል ምገባው እኔ ነኝ፣ ታዲያ እናንተ ምን ጨነቃችሁ? ብመራም ደግሞ የምመራው በእኔ ላይ ባለው መጽሐፍ ነው እያለ ነው። አንድ ጊዜ ተመልሼ እገባለሁ።
እሺ፣ እንደውም በአረብኛው ምንድን ነው የሚለው? እንደዚህ ይላል፣ قل إن ضللت فإنما أضل إلى نفسي። ብሳሳት የምሳሳተው በራሴ በነፍሴ ላይ ብቻ ነው። ስለዚህ ሙሐመድ ነብይነቱ ትክክል ካልሆነ፣ ተልእኮ ትክክል ካልሆነ፣ ከፈጣሪ ዘንድ የሆነ መልእክት ያለው ሰው ካልሆነና የእሱ መልእክት ምንጩ የተሳሳተ ከሆነ የሚሳሳተው እርሱ ብቻ ነው ማለት ነው። በዚህ ንግግሩ መሰረት ይሄ እንዴት ሊሆን ይችላል? ሙስሊሞች እኮ ከጥቃቅን ነገሮች ጀምሮ እስከ ትላልቅ ነገሮች ድረስ ሙሐመድን ነው ምሳሌ አድርገው የሚከተሉት። እንደውም በአንድ ሐዲስ ሙሐመድ ምን ብሏል? አላህ ሁለት ነገሮችን ሰጥቶኛል አለ። አንደኛው ይሄ ቁርአን ነው፣ ሁለተኛው ደግሞ ሱና ነው፣ የኔ ሱና ነው ብሎ ተናግሯል። ስለዚህ እስልምና የተመሰረተው በሙሐመድና በቁርአን ላይ ነው። Even ቁርአን ራሱ የቁርአን center ኡ ራሱ እኮ ሙሐመድ ነው። የቁርአን አስባቡ የሚፈታው በምንድን ነው? የሚታወቀው በምንድን ነው? በሙሐመድ ህይወት እኮ ነው። እያንዳንዱ ነገር ከሙሐመድ ድርጊት ጋር ተያይዞ የተነገረ ነው ቁርአን ውስጥ የሚገኘው ሐሳብ። ስለዚህ ሙሐመድን ሰው ካላወቀው ቁርአንን ማወቅ አይችልም። እንደው ሙሐመድ የሚባለው ሰውና እስልምና ወይንም ደግሞ ሙሐመድ የሚባለው ሰውና ቁርአን የተለያዩ ነገሮች ቢሆኑና አንዱ በሌላው ላይ የተደገፈ ባይሆን እንደው ይሄ አባባሉ ትክክል ሊሆን ይችላል ብለን ልንል እንችላለን። ለምሳሌ ሙሐመድ እንደ ነቢይ አለ፣ ቁርአን ደግሞ የፈጣሪ መገለጥ ነው። የሙሐመድ ህይወት ከቁርአን የተነጠለ ቢሆን እና በሙሐመድ መነጽር ቁርአንን ማየት ባያስፈልግ ምናልባት እንግዲህ ሙሐመድ ራሱ ከፈጣሪ ዘንድ ከመጣለት ስታንዳርድ ካፈነገጠ፣ ከስታንዳርዱ ስላፈነገጠ መለኪያው ስታንዳርዱ ስለሆነ እሱ ብቻ ይቀጣል። ሰዎች ደግሞ እንዲከተሉት ፈጣሪ ያወረደው ይህንን መገለጥ ነው። ስለዚህ በዚህ መገለጥ ያመነና ስታንዳርዱን የተከተለ ሰው ይድናል ተብሎ በዛ መንገድ ሊታሰብ ይችላል። እስልምና ግን እንደዛ አይነት ሃይማኖት አይደለም። ከሙሐመድ ተነጥሎ እስልምና የሚባል ሃይማኖት ሊኖር አይችልም። ሙሐመድ የእስልምና center ነው። የሙሐመድን ሱና እንዲከተሉ ነው እንደውም ቁርአኑም ሰዎችን የሚገፋፋውና የሙሐመድ ህይወት እጅግ በጣም ወሳኝ ስለሆነ ነው ይሄ ሁሉ ሐዲስ ተብሎ ይህን ሁሉ የመጽሐፍት ክምር ሙስሊሞች ተሸክመው ለ1400 ዓመታት ያህል የኖሩት ማለት ነው። ያው መጽሐፍቱ እድሜያቸው ከዚያ ያጠረም ቢሆን የሙሐመድ ታሪክ አስፈላጊ ስለሆነ ታሪኩን ይህን ያህል የሙጥኝ ብለው ይዘውታል። ስለዚህ ሙሐመድ ከስሌቱ ውጪ ተደርጎ የትኛው የእስልምና የአምልኮ ስርዓት ነው ሊታወቅ የሚችለው? Even ሸሃዳ ራሱ ሲይዙ ሰዎች ወደ እስልምና ራሱ ሲገቡ የመጀመሪያ የሚናገሩት ንግግራቸው፣ የሚመሰክሩት ምስክርነታቸው፣ የመዳኛ የመጀመሪያው ንግግርና ቃል የሚባለው ሙሐመድን ያካተተ አይደለም ወይ? ስለዚህ ሙሐመድ እኔ ከተሳሳትኩኝ እኔ ብቻ ነው የምሳሳተው፣ የኔን ነፍስ ብቻ ናት የምትጠፋው ብሎ ሊል የሚችለው እንዴት ነው? እንደው አንድ ተራ ሰው እንደው ራሱ ይህንን ቢናገር ይሄ ንግግር ትክክል ይሆናል ወይ? አሁን እኔ አንድ የሆነ ጥግ ላይ ያለው ሰው ነኝ፣ ብዙ የምታወቅ ሰው አይደለሁም። ግን የኔን የህይወት ምሳሌነት የሚከተሉ እኔ እንደ ጥሩ ሰው የሚቆጥሩን ሰዎች አለ። ከቤተሰቤ ልጀምር። ልጆች ቢኖሩኝ ልጆቼ እኔን እያዩ ነው የሚያድጉትና እኔ ብሳሳት ምሳሳተው እኔ ብቻ ነኝ እንዴት ልል እችላለሁ? እኔን የሚመለከት ሰው ሁሉ፣ እኔ እንደ ሞዴል የሚወስድ ሰው ሁሉ አብሮኝ ይሳሳታል። እንኳንስ የነቢያት መደምደሚያ፣ የነቢያት የፈጣሪ መገለጦች ሁሉ መቋጫ ነኝ ብሎ የሚያስብ ሰው ይቅርና፣ ስለዚህ ይሄ አባባል በጣም ትልቅ ችግር ነው ያለበት። ሌሎቻችሁም ሀሳባችሁን እንድትሰጡ እድል እሰጣለሁ።
እሺ፣ እኔ እዚህ ጋር የተረዳሁት ነገር ምንድን ነው? ሙሐመድ መለኮታዊ መገለጥ እንዳላገኘ ነው። ምክንያቱም ነቢያቱ ከአምላካቸው በተቀበሉት ቃል ነው ህዝብን የሚመሩት። ስለዚህ ወደ እውነት መንገድ ሲመሩ ህዝቡን አምላክ በሰጣቸው ቃል ነው የሚመሩት። ሙሐመድ ግን እዚህ ጋር እኔ ብሳሳትም እኔ ነኝ የምሳሳተው ማለቱ እሱን የሚከተሉት እሱ እመራችኋለሁ ብሎ ህዝቦቹን ወደ እርሱ እየጠራቸው አይደል ያሉት። ስለዚህ እሱ ከተሳሳተ እነዚህ የሚጠራቸውንም ሰዎች ወደ ስህተት ነው የሚመራቸው ማለት ነው። ምክንያቱም ሰዎቹ የሚከተሉት ሙሐመድ የሚናገረውን ነው። ሙሐመድ ደግሞ ከፈጣሪ መገለጥ መጥቶልኛል እያለ ነው ህዝቦቹን የሚመራቸው። ስለዚህ እኔ ብሳሳት ካለ እነዚህ ህዝቦችም አብረውት ይስታሉ ማለት ነው። ራሱ በሚናገረው ቃል አይደል ህዝቦቹን የሚጠራው ወደ ራሱ። ስለዚህ ሙሐመድ አንደኛ መለኮታዊ መገለጥ እንደሌለው፣ ሁለተኛ ነብይ ያለመሆኑን ራሱ በደንብ የሚያሳይ ቃል ነው። ምክንያቱም ነቢያቶች ብንሳሳት እኛ ነን የምንሳሳተው ምናምን የሚባል የሚሉ አይደሉም። ምክንያቱም ህዝብን ሊመሩ እስከተመረጡ ድረስ የእውነትን ቃል ይዘው ስለሆነ ህዝቡን ወደ እውነት መንገድ እየመሩ ያሉት መሪ አድርጎ ነው ፈጣሪ የሾማቸው። ስለዚህ እንዲህ አይነት የትዕቢት ቃል ወይም ደግሞ እንዲህ አይነት የወረደ ቃል አይናገሩም።
ሙሐመድ ግን እዚህ ጋር ስንመለከተው ሁሉ ነገሩ በሙሐመድ ላይ የተመሰረተ ነው። እንግዲህ የአላህ ህልውናው ራሱ ማለት ነው። ስለዚህ ሙሐመድ ምግብ በላ፣ ሙሐመድ ከሴት ጋር ተኛ፣ ሙሐመድ እንዲሆነ፣ ስለዚህ እያንዳንዱ በሙሐመድ ህይወት ላይ የተመሰረተ ነው የቁርአኑ አወራረድ ራሱ ማለት ነው። ስለዚህ ብሳሳት እኔ ብቻ ነኝ የምሳሳተው የሚለው ሙሐመድ አንደኛ የእውነተኛ ነብይ አለመሆኑን ከእውነተኛው ፈጣሪ አለመላኩንም በደንብ የሚያስረዳን ቃል ነው ማለት ነው። ስለዚህ ሙሐመድ የሚከተሉትም ህዝብ ሁላ ይስታሉ። ሙሐመድ መጀመሪያ ላይ መሪው ዕውር ከሆነ ተከታዮቹም አብረው ገደል ነው የሚገቡት። ስለዚህ ሙሐመድ በመጀመሪያ ደረጃ ብሳሳትም እንኳን አንድ ቦታ ላይ ብሳሳት የልቤ የደም ስር ተቆርጦ እሞታለሁኝ ብሎ ይቅርታ አስቀድሞ ተናግሮ ነበረ። ስለዚህ ተሳሳች እንደሆነ ራሱ እንደሚስት ራሱ የተናገረ ነው። ስለዚህ ያ የተናገረው ቃል ደግሞ ተፈጻሚነት አግኝቷል ማለት ነው። ስለዚህ ሙሐመድን መከተል እንግዲህ ወደ ውድቀት እንደሚያስገባ ራሱ ተናግሯል። ይሄን አለማስተዋላቸው ሙስሊሞች ይገርመኛል እኔ ማለት ነው።
ይህ እኮ ዳንዬ በጣም simple logic ነው። በጣም ብዙም ክርክር ራሱ የሚያስነሳ ሀሳብ ነው ብዬ አላስብም። እነሱም በዚህ ሀሳብ ላይ መቼም መከራከራቸው አይቀርም፣ ግን ክርክር የሚያስነሳ ሀሳብ አይደለም። ነቢዩ መሐመድ ነቢይ ነው፣ ታላቅ ነቢይ ነው። አስቡት እስቲ እንዳንድ ሰው እኔም አስበው ይሄ ሰው አስተያየት ለመቀበል ዝግጁ አይደለም እና I think በዛ ጊዜ የነበሩ አይሁድና ክርስቲያኖች በትክክለኛ መንገድ እየሄድክ አይደለም ያሉት ይመስለኛል። ስለዛ በቃ ብሳሳት ለራሴ ነው ምን አገባችሁ አይነት ነገር ነው የሚመስለኝ። እና ሁለተኛ ደግሞ ከቁርአን በስተጻራሪ መንገድ ላይ የቆመውን መጽሐፍ ቅዱስን ስናየው ከዚህ በጣም የተለየ አመለካከት ነው ያለው። እንዲሁም ቲቶ ምዕራፍ 2 ከ7 እስከ 8 ላይ መመልከት እንችላለን። የሚቃወም ሰው ስለኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ ይለዋል ጳውሎስ ነው ለቲቶ ይህን የሚለው። በትምህርትም ደህንነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግርን ግለጥ ይለዋል። እና አስቡት እስቲ ቲቶ ማለት የአንድ ቤተክርስቲያን መሪ ለመሆን የሚመረጥ አይነት ወጣት ነው እና even ለቲቶ ጳውሎስ እሺ በጣም ትልቅ የሆነ የክርስቶስ ሐዋርያ ነው። ለቲቶ መጋቢ ሊሆን ላለ ለዚህ አንድ ወጣት ምሳሌ መሆን አለብህ። ስለኛ ክፉ የሚናገሩ ሰዎች ስለሚኖሩ ክፉ የሚናገሩብንን ነገር አጥተው እንዲያፍሩ ምሳሌ መሆን አለብህ ይለዋል። እና እንግዲህ እኔ የነቢያት መደምደሚያ ነኝ ብሎ የሚያስብ ሰው፣ ሙስሊሞች የኔን ሱና መከተል አለባቸው ብሎ የሚያስብ ሰው ብሳሳት ለራሴ ነው ብሎ ማለት ምን ማለት ነው? ጭራሽ የማይዋጥ ሀሳብ ነው። እና መሐመድ ተሳሳተ ማለት ወደ 2 ምናምን ነጥብ ቢሊየን የሚጠጋ ህዝብ አብሮት ወደ እሳት እየነዳ ያለ ሰው ነው። ይሄ ብሳሳት ለራሴ ነው እንደዛ ማለት የሚችለው ቢሆን ኖሮ ምንም አይነት አስተምሮ ባይዝ ነበር። እንግዲህ ተመልከቱ እስቲ ዳንዬ ሩሃ ምናምን ተመልከቱ፣ አስቡት። እኔ የሆነ ትምህርት እያስተማርኳችሁ እየተከተላችሁኝ እንደ ነብይ ተቀብላችሁኝ ከኔ ጋር ማለት ያላችሁ interaction የመንፈሳዊ መሪና የተመሪ አይነት ሆኖ የኔን ንግግሮች የኔን አነጋገር ተግባራት ሁሉ እየተከተላችሁ አስቡት። ብሳሳት ለራሴ ነው ማለት ምን ማለት ነው? እና እንደ ሰው ዝም ብለን እንደ ሰው ራሱ እንደ አንድ ባለ አእምሮን ስናስበው ጭራሽ የማይሆን ሀሳብ ነው መሐመድ እዚህ ጋር እያነሳ ያለው። ኃላፊነቱን የዘነጋም ይመስላል። ሁለተኛ አስተያየት ላለመቀበል የሆነ በእብሪት የተሞላም ይመስላል። እና ሰው ምሳሌ የሚሆን ህይወት እንዲኖር የሚገባው አንድ ነቢይ ብሳሳት ለራሴ ነው ብሎ ማለት ጭራሽ ያስኬዳል ብዬ አላስብም።
እዚህ ጋር እንደዛ ብጨምር ይቅርታ ሲረክ ገባ።
ቀጥይ፣ ችግር የለውም ቀጥይ።
እሺ ትንሽ ነው ሙሉ ብዙ አላበዛም። እዚህ ጋር እኔ እንደተረዳሁት ማለት ነው አንድ ግለሰቡ ራሱ ይሄንን ይላል ብዬ አላስብም። ምክንያቱም መሐመድ ማለት ደግሞ ለዓለም ተላከ ብለው የሚሉ ነብይ ነው። ስለዚህ እኔ ብሰሳት እኔ ራሴ ነኝ የምሰሳተው የሚለው እሱ አንደኛ የሚከተሉት ህዝቦች፣ የሚመጡ ትውልዶች እሱን ተከትለው እንዴት ነው የማይሰሳቱት? እዛ ጋር እንዴት ነው የማይጠፉት? እና ይሄን አሁን ለምሳሌ ከአንድ ነብይ ይሄንን መስማት ማለት እኔ እንጃ ይከብዳል በጣም። ምክንያቱም አንደኛ ለዓለም ፈውስ ነው እሱ አይደለ? ለዓለማት ነው ተላከ ብለው እነሱ የሚሉት። እሱ ደግሞ እዚህ ጋር ብሰሳትም የራሴ ጉዳይ ነው፣ ራሴ ነው የምሳሳተው እንጂ ሌላ ሰው ላይ አይደርስም ማለት የሚያስተምራቸው ህዝቦችስ የሚከተሉትስ እሱን የሚያምኑትስ? ለምሳሌ መሐመድ ነው አራጊ ፈጣሪ በእስልምና፣ እሱ ነው የመጨረሻው መደምደሚያው ነብይ ተብሎ እነሱ መሐመድን ስንነካባቸው ደማቸው ሁሉ ነው የሚለው ማለት ነው የሚፈላው። እና ይሄ ነብይ ታዲያ ነብይ ነው እንለው እንችላለን? በእውነት የፈጣሪን ቃል ነው በሱ ላይ የወረደበት ማለት ይቻላል? በጣም ይከብዳል። እና እዚህ ጋር እኔ አንድ ግለሰብ ራሱ ይሄን ነገር ይናገራል ብዬ አላምንም። አመሰግናለሁ። ጨርሻለሁ። ቀጥል ወንድሜ።
እሺ፣ ይመስለኛል ሱራ 34:50 ላይ ነው እየተነጋገራችሁ ያላችሁት። ሰምቻችኋለሁ። ዳኒንም በተወሰነ መልኩ ሰምቻለሁ፣ ሮሃማንም ሰምቻለሁ፣ ወንድሜንም ሰምቻለሁ። በሁለት መልኩ ማየት ይቻላል። አንዱን side ተናግራችሁታል። የሚገርመው ቁርአኑ ራሱ criteria አስቀምጦለታል። Role model የተባለ ሰው ነው፣ ምርጡ ሰው የተባለ ሰው ነው በቁርአን ላይ። ያ ማለት ሰዎች እንደ አራያ እንደ ምሳሌ አድርገው እንዲከተሉት ለሃይማኖቱን ወክሎ ማለት ነው እንዲከተሉት የተመረጠ ሰው ነው። ይሄ ሰው እንደዚህ ከተናገረ በእርግጥም ማይኩን ዝጊ ያስተጋባል። እና ይሄ ሰው በእንዲህ አይነት ሁኔታ የሚሄድ ከሆነ የሚከተሉት ሰዎች ተያይዘው ገደል ይገባሉ የሚለው ነገር አብዛኞቻችሁ አንስታችሁታል። ይሄ ከሙስሊሞች በኩል ያለው ነው። እዚህ ላይ ደግሜ ማንሳት አይጠበቅብኝም። አብዛኞቻችሁ main point ኦችን ስላነሳችሁት። On the other side ወይም በሌላው በኩል ከእስልምና ውጭ ያሉ ሰዎች ላይ ያለውን impact ወይም ደግሞ ተጽዕኖ ነው ማየት የምፈልገው። ምክንያቱም ይሄ ሰው እስልምና በባህሪው ከእስልምና ውጭ ያሉትን ሰዎች ግደሏቸው የሚል አስተምሮ፣ እስልምናን ያልተቀበለውን ሰው በሙሉ አጥፏቸው የሚል አስተምሮ ያለው አስተምሮ ነው እስልምና። ይሄ መሐመድ የተባለው ሰው ደግሞ የዚህ አስተምሮ ተከታዮች መሪ ነው፣ ነቢይ የተባለ ሰው ነው። ስለዚህ በዚህ አማካኝነት ወይም ደግሞ በዚህ በስመ እስልምና ብዙ ሰዎች ታርደዋል፣ ጠፍተዋል፣ ተገለዋል በአላህ ስም። ስለዚህ እነዚህ ሰዎች ምናልባትም እውነተኛውን አምላክ፣ ይሄ ሁለት አይነት ጥፋት ነው የሚሆነው። አንደኛ በስጋ ሰዎችን መግደል አለ፣ እንዳይኖሩ ማድረግ አለ። ሁለተኛ እድሉን አግኝተው እነዚህ ሰዎች እውነተኛውን አምላክ አውቀው ወደ መዳን እንዳይመጡ፣ ለምሳሌ ብዙ ጣዖት አምላኪያን even ከዛ ከቁረይሾች ጀምሮ ያጠፋ ይገል ነበረ። ይሄ ሰው ክርስቲያኖችን አይሁዶችን ብቻ አልነበረም፣ እዛም ያሉትን ሰዎች ይገል ነበር። እና እነዛን ሰዎች በገደለ ቁጥር እነዚህ ሰዎች አንደኛ physically ወይም ደግሞ በአካላቸው ይገላቸዋል፣ እንዳይኖሩ ያደርጋቸዋል፣ የመኖር መብታቸውን ይነፍጋቸዋል። ሲቀጥል ደግሞ ወደ እውነት እንዳይመጡ እውነተኛ አምላክ የሆነውን ቃል ሰምተው ወንጌልን ሰምተው ነፍሳቸው እንዳትድን መንገዳቸውንም ጭምር የዘጋ ሰው ነው የሚሆነው። Impact ኡ ሙስሊሞችን ብቻ በግዴለሽነት ይዞ መጥፋት ብቻ አይደለም። ሌሎች ከእስልምና ውጭ ያሉ እውነተኛውን አምላክ የማያመልኩ ሌሎች ህዝቦችን ወንጌልን ሰምተው ወይም ደግሞ ስለ እውነተኛ አምላክ ሰምተው እንዳይድኑ፣ በመንፈስም እንዳይድኑ በስጋም መኖር እንዳይችሉ ያደረገ ንግግር ነው እንደዚህ አይነት ግዴለሽ ንግግር። ስለዚህ ቁርአን እንደዚህ ያሉ ቃላቶቹ ከእውነተኛ አምላክ የማይመነጩ የግለሰብ ሀሳቦች ምናልባትም በሆነ ሁኔታ ውስጥ ተነስቶ የጻፈው ወይም ደግሞ የተናገረው ቃል እንጂ ይህንን የማያገናዝብ አምላክ የሚሰጠው ወሂ ወይም ደግሞ ራእይ ወይም ደግሞ መገለጥ ነው ብሎ ለማለት እጅግ በጣም የሚከብድ ቁርአንን ሰው ሰራሽ ከሚያደርጉ የቁርአን አንቀጾች ውስጥ አንዱ ነው። ይሄ ሌላኛውን አቅጣጫ ለማየት ፈልጌ ነው። ዋናውን point ግን ሌሎቻችሁ ስለነካችሁት ይሄን ልጨምር ብዬ ነው በመሀል የገባሁት። እድሉን ለሌሎቻችሁ እሰጣለሁ።
እሺ ሲራክ እናመሰግናለን። እኔ ደግሞ ምንድነው የምጨምረው፣ እንግዲህ ሲሳሳት ራሱን ችሎ ሲሳሳት በምን መልኩ ነው? ሰዎቹ ያውቃሉ? እንዴት ነው የሚያውቁት? እሱ ራሱን ችሎ ይሳሳት ሰዎቹን ያንን ነገር በምንድን ነው ወይስ አውቆ ነው የሚሳሳተው? ማለት ብሳሳት ራሴን ችዬ ነው የምሳሳተው ማለት እኮ አንድ ሰው አውቆ መሳሳት አለበት ማለት ነው። መሐመድ ከልብ ወለድ አይናገርም ብሎ ለሚያምን ህዝብ እንዴት ነው እሱ አውቆ ይሳሳታል ብሎ የእሱን ቃል ችላ ሊል የሚችለው? ምክንያቱም ከልብ ወለዱ አይናገርም ተብሎ ተነግሮታል እኮ ህዝብ። እሱ የሚናገረው እኮ በቃ የአላህ ቃል ነው ብሎ ነው የሚቀበለው ይሄ ህዝብ እኮ። ወይ ነው በቃ እሱ ሲገለጥለት የሚያወራው ነገር የመገለጥ እንጂ ከልቡ ምንም ነገር ከልብ ወለድ ምንም አያወራም ብሎ የሚከተል ህዝብ ነው ያለው። ስለዚህ እሱ የሚያወራት እያንዳንዷን ነገር እንደ አምላክ ቃል ነው እኮ የሚከተሉት። እንዴት ነው ራሱን ችሎ ሊሳሳት የሚችለው የሰው ማለት ነው? ይሄ ትልቁ ጥያቄ ነው ማለት ነው። ሁለተኛው ደግሞ ያው ብዙ ስለተባለ እውነት አልተሳሳተም ወይ ስል እሱ ተሳስቶ ሰዎቹን አላሳሳተም ወይ? ከላይ አንድ ለጠፍኩት አለ እንትን ጽሁፍ እንትን ስላለ ተሸፈነብኝ። የአስባብ አልኑዙል የዋህዲ 2252 ላይ እንግዲህ ለብቻ ቆርጬ ለጥፊያታለሁ። እንግዲህ ሴጣን ምላሱ ላይ አስቀምጦበት የሱራ 2252 ሰበብ አልኑዙል ነው። እዛ ላይ እንግዲህ መሐመድ ይሳሳትና እንግዲህ ለጣዖታት ይሰግዳል። እንግዲህ እሱ ሲሰግድ ምንድነው የሚለው? All those who were present ይላል። እዛ የነበሩት ሁሉም whether Muslim or disbelievers፣ ሙስሊሞቹም disbeliever ኦቹም prostrated except አልዋሊድ ኢብን አልሙግሃራ ምናምን ስማቸው እንትን ይላል and አቡ ኡያሃ ምናምን እነዚህ ሲቀሩ ሙስሊሞቹም ከሃዲዎቹም ዘር ቁረይሾቹም አብረው ሰገዱ። ለምንድን ነው የሰገዱት ሙስሊሞቹ? መሐመድ በመሳሳቱ፣ መሐመድ በመስገዱ። የነዚህ ምልጃ በቃ አይገኝም፣ አልኡዛ አልመናት አልምናምን የሚባሉትን የነዚህ ምልጃማ በቃ የትም ጠብ አይልም ብሎ እንግዲህ እነሱ ብሎ ሲሰግድላቸው ምን ሲላቸው ኦ ብለው እንግዲህ ከልብ ወለድ አያወራማ አብረው ተሳሳቱ። እንዴት ነው እሺ? ይሄ እኮ ብቻ መሐመድ ሐሰተኛ መሆኑን ገለጠልን ማለት ነው። እንግዲህ ሰውን አሳሳተ እኮ ራሱን ችሎ አልተሳሳተም። እነዚህ ሰዎች እኮ እሱ ሲሳሳት ተከትለው ተሳሳቱ። ሌላስ እንግዲህ አሁን ድረስ እንግዲህ በሐዲስ ላይ እንደምናገኘው የሴት ልጅ የጽንስ ላይ ስናይ የዘር ፈሳሽ እንግዲህ ሴት ልጅ ፈሳሽ የወንድ ፈሳሽ ምናምን የሚለው ይሄ አሁን ተሳስቶ ሰውን አላሳሳተም። የሴት ልጅ እንትን ውስጥ ማህፀኗ ውስጥ 40 ቀን ነው የሚቆየው ፈሳሹ፣ sperm 40 ቀን ይቆያል ብሎ ተሳስቶ አላሳሳተም። እነዚህ ነገሮች ምን ብዙ አሉ ቁርአን ውስጥ። ይሄ ማር የንብ ካካ ነው ይላል። ንቦች በልተው ከዛ እንትን የሚሉት ይሄ እንግዲህ ተሳስቶ አላሳሳተም። ነፊ ማውጣት ይቻላል እንደዚህ አይነት ነገር። ስለዚህ ይሄ ምንድነው የእሱን ሐሰተኝነት የሚያረጋግጥ ነው ማለት ነው። ምክንያቱም ተሳስቶ ያሳሳታቸውን ስላየን okay፣ አይ ይሄ ታምር ነው ምናልባት ይበሉ። ነገር ግን ይኸው ያየነው አሁን እንትን ላይ እንዳለው እሱ ተሳስቶ እንግዲህ ሰይጣን አሳስቶት እንግዲህ ለነዛ ጣዖታት እንግዲህ ሲሰግድና ምልጃቸው አይገኝም ጠብ አይልም ሲል አብሮ ተከተሉት ማለት ነው። ስለዚህ ይሄ ምንድነው ይመለከታል? አንደኛ እንግዲህ አሁን ራሴን ችዬ እሳሳታለሁ ያለው ሰዎችን ሲያሳስት ተገኘ። ራሱን ችሎ ሳይሆን ሰዎችንም ሲያሳስት ተገኘ። ስለዚህ ቃሉ ውድቅ ሆነበት ማለት ነው። ያ ማለት ሐሰተኛ ሆነ ማለት ነው። የተናገረው ነገር ውሸት ሆኖ ተገኘ። ምክንያቱም ሰውንም አሳስቶ ተገኘ ማለት ነው። እና ደግሞ የማይመስል ነገር ነው። ምክንያቱም አውቆ ካልሆነ ነው። አውቄ እሳሳታለሁ ከሆነ አንድ ጉዳይ ነው። አይ መሐመድ አውቆ ይሳሳታል። አውቆ የሚሳሳተው ለምን ጉዳይ ነው? ከራሱ ጋር ይጫወታል እንዴ? ከራሱ ጋር ያወራል? አዎ ለነገሩ በመጋረጃ ስር ወይ የሆነ ቦታ ሊያወራ ይችላል፣ ተደብቆ ከኋላ ሲያጓራ ምናምን ነገር እሱን ምናልባት ከራሱ ጋር እንደማውራት ተቆጥሮ ከሆነ ከዛ ያን ሰዓት ራሱን እየሸወደ ምናምን ያን ሰዓት ሊሳሳት ይችላል። ነገር ግን መሳሳት ማለት እኮ የሆነ ድርጊት እኮ አለው። ተሳሳተ ከተባለ አንድ ሰው የሆነ ድርጊት የሆነ ነገር ሲያደርግ ተሳሳተ ማለት ነው። ወይ ለሰዎች ሲናገር ሰዎችን ሲናገር የሆነ ነገር ተሳስቶ ተናገረ ወይ ተሳስቶ እንደዚህ አደረገ ነው የሚባለው አይደለም እንዴ?
ወይ ተሳስቶ ለጣዖት ይሰግዳል፣ ወይ ተሳስቶ ጣዖትን እንደዚህ ጥሩ ናቸው ብሎ ይናገራል። የሆነ ነገር ይሄ ነው ስህተት የሚባል፣ ሌላ ነገር የለውም። ስለዚህ አንድ ሰው ራሱን ችሎ ሊሳሳት የሚችለው በምን መልኩ ነው? እንኳን መሐመድን ቀርቶ ማለት ነው። እሱማ ከልብ ወለድ የማይናገር ነው፣ የአምላክን ቃል ነው የሚናገረው፣ የሚናገራት ነገር ጠብ አትልም ብለው እንደ አንሰፍስፈው የእሱን ወህይ የሚጠብቁ ሰዎች አሉ። ስለዚህ ይሄ ሐሰተኝነቱን የሚያረጋግጥ እንዲሁ ዝም ብሎ ተራ ወሬ የሚያወራ እንደሆነ የሚያረጋግጥ ሆኖ ነው ያገኘሁት ማለት ነው። እኔ አመሰግናለሁ።
ግሩም ሀሳቦችን ያነሳችሁት ሁላችሁም thank you። ሌላ ሀሳብ የሚጨምር ሰው አለ? ሀሳብ የሚጨምር ሰው ካለ ጥሩ ነው። ከሌለ ደግሞ እነሱ ለዚህ የሚሰጧቸው ሁለት ምላሾች አሉ። ከዚህ ቀደም ይህንን ጉዳይ website ኣችን ላይ ጽፌ ሁለት ሙስሊሞች መልስ ለመስጠት ሞክረዋል። አንደኛው ዋሂድ የሚባለው ነው። ሌላው ደግሞ ያህያ የሚባለው ነው። ሁለቱም ረጃጅም article ኦችን የጻፉትና ሲጨመቅ ሁለት ነጥቦች ዙሪያ ያጠነጠነ ነው ምላሾቻቸው። እና እነሱን ከመጥቀሴ በፊት ለዚህ እዚህ ላይ ሀሳብ መጨመር የምትፈልጉ ካላችሁ፣ ሲራክ በጣም የሚገርም ነው። ከዚህ ቀደም ካላየሁት angle ነው ጉዳዩን ያሳየህን እና በጣም ግሩም ነው። Thank you። ሀሳብ ያለው ሰው አለ? መድረኩ ክፍት ነው። እሺ፣ ሁለት ምላሾችን ነው ሙስሊሞች ለዚህ የሚሰጡት። የመጀመሪያው ምንድን ነው የሚሉት መሰላችሁ? ሙሐመድ ከአላህ ዘንድ መገለጥ ከመቀበሉ በፊት የነበረውን ጊዜ ነው የሚያሳየው። ማለት አሁን እነሱ ሙሐመድ ከልጅነቱ ጀምሮ አልተሳሳተም የሚል አይነት እንትን ያላቸውና ያችንም ማኖ ላለመንካት ምንድን ነው የሚሉት? መሳሳት የሚለው ምሪትን አለማግኘት ለማለት ነው እንጂ መጥፎ ነገር መስራት አይደለም። ምሪት የሌለው ባዶ ሰው ራሱ ብቻ ነው የሚሳሳተው ወይንም ደግሞ ከምሪት ውጭ ሆኖ የሚጓዘው እንጂ ሌሎች ሰዎችን የሚያሳስትበት እድል የለውም የሚል አይነት ነው። እንግዲህ በጣም አስቂኝ ነው። ብዙ ክፍተቶች ያሉበት ነው። አንደኛ ከሰዋሰው አንጻር ሙሐመድ እዚህ ጋር የሚጠቀማቸው ቃላት የኃላፊ ጊዜን የሚያሳዩ አይደሉም። እሱንም አረብኛው ላይ ጎበዝ የሆናችሁ ሰዎች በደንብ ጠቅሳችሁ ብታወሩን ደስ ይለኛል። እውነት ይሄ ምላሽ ያስኬዳል ወይ? እዚህ ላይ እንወያይና ሁለተኛውን ምላሽ ጠቅስላችኋለሁ። Mic free። አልገባችሁም? ሀሳቡ ምላሹ አልገባችሁም?
አይ ገብቶናል። ያው እድልን አበባ ልገባ ነው መሰለኝ።
አንድ ይቅርታ አንዴ ብትደግማት።
እሺ አበባ አለች። እሺ ዘሌ ቀጥል እስቲ። ዘሌ ከዛ ቃሌ ከዛ አበባ።
አንዴ ዳንዬ አንዴ ድገማት። ይቺ አሁን ያነሳሃትን ሀሳብ የወሂድ ይሁን በደንብ አልሰማኋትም።
አዎ የወሂድ ነው። ምንድን ነው የሚለው?
ምላሹን ማለት ነው።
መገለጥ ከመቀበሉ በፊት የነበረውን ዘመን ነው የሚያሳየው። እሱም ደግሞ really ስህተትን ሳይሆን ምሪት አለማግኘትን አለመመራትን ነው የሚያመለክተውና ምሪት የሌለው ሰው ማንንም አያሳስትም የሚል ነው። ዝም ብሎ ለራሱ ይኖራል እንጂ ነብይ ነኝ ብሎ ያላወጀ ሰው ቢሳሳት ማንንም አያሳስትም የሚል አይነት ነው። ስለዚህ ነብይ ከሆነ በኋላ ያለውን ሳይሆን ነብይ ከመሆኑ በፊት የነበረውን ህይወቱን ነው የሚያሳየው የሚል ነው። ከሁለተኛው ምላሽ ጋር ይጋጫል። Anyways ግን እዚህኛው ላይ ሀሳብ ስጡና ወደዛ እናልፋለን።
እሺ፣ እዚህ ጋር ምንድነው ይቅርታ የሚያወራ ካለ ላቁም።
አይ ችግር የለም፣ ሀሳብ
ኧረ ቀጥይ፣ መድረኩ የሁላችንም ነው።
እሺ፣ ማለት እዚህ ጋር በመጀመሪያ ደረጃ ቁርአኑ እኮ ሙሐመድ ነብይ ተብሎ ተመርጦ ከዛ ነው አይደል እንዴ እየተሰጠው። ስለዚህ ስለ ሙሐመድ ከሙሐመድ ነብይ ከመባሉ በፊት ወይም ደግሞ ቁርአኑ ከመውረዱ በፊት አይደለም እየተናገረ ያለው። ቁርአን ከወረደ በኋላ ሙሐመድ ነብይ ከተባለ በኋላ ነው እንግዲህ ቁርአን ወርዶለት ህዝቦችን እንዲመራ የተደረገው ማለት ነው። ስለዚህ ሙሐመድ ከነብይ ከመሆኑ በፊት ነው ወይም ደግሞ በቁርአኑም ላይ ራሱ እኮ በዱሃ 7 ላይ ነው የሳትክ ሆነህ አገኘንህ ይለዋል። ስለዚህ ሙሐመድ የሳተም እንደነበረ ይናገራል። ስለዚህ አሁን እዚህ ጋር ምንድነው ሙሐመድ ቁርአንን ከተቀበለ በኋላ ነው ብሳሳትም ለራሴ ነው እያለ እየተናገረ ያለው እንጂ ሙሐመድ ነብይ ከመባሉ በፊት አይደለም እያወራ ያለው። ምክንያቱም ይሄ ቁርአኑ እየተናገረ ያለው ለሙሐመድ ከተሰጠው በኋላ ሙሐመድ ነብይ ከሆነ በኋላ ነው። እንግዲህ በሙሐመድ በሚያስተምረው አስተምሮ ወይም ደግሞ በሚናገረው በሚያደርገው ድርጊት ህዝቦች ይቃወሙት ስለነበረ እነሱ በሚቃወሙት እንግዲህ አይሁዶችና ክርስቲያኖች በብዛት ይቃወሙት ነበረ ሙሐመድን። ምክንያቱም አንተ የእውነተኞቹ ነቢያቶች ሲመጡ ወይም ደግሞ የእውነተኞቹ ነቢያቶች ሲያስተምሩ ከአምላካቸው ቃል ተቀብለው ህዝቡን እንዴት እንደሚመሩ ስለሚያውቁ ስለሚመረምሩ መጽሐፍትን ሙሐመድን አጥብቀው ይቃወሙት ነበረ። ስለዚህ ሙሐመድ ደግሞ እነዚህ የሚቃወሙት የአላህና የሙሐመድ ጠላቶች ናቸው ብሎ ከእስልምና ወይም ደግሞ እሱን ከሚከተሉ ሰዎች እንዲርቁ አድርጓቸዋል፣ እንዲያሳድዷቸው፣ እንዲገሏቸው አድርጓል። ስለዚህ በመሃል ጠላትነትን አድርጓል ሙሐመድ። እነዚህ የመጽሐፍቱ ባለቤቶች ወይም ደግሞ እነዚህ እውቀት አላቸው የተባሉት መጽሐፍቶቻቸውን የሚመረምሩት የቀደሙት ነቢያቶች እንዴት ሲያስተምሩ እንደነበረ የሚያውቁ ህዝቦች ሙሐመድን ይቃወሙታል፣ ተቀባይነት የለውም በእነሱ ዘንድ። እንደውም እዚህ ጋር እኮ በመጀመሪያ ደረጃ ሙሐመድ የቀደሙ የነቢያቱን መጽሐፍ ላረጋግጥ መጥቻለሁ፣ እነሱ እውነተኛ እንደሆኑ ልመሰክር መጥቻለሁ ካለ በኋላ የእሱን አስተምሮና የእሱን አካሄድ ተመልክተው አንተ ከእውነተኛው አምላክ አልመጣህም የእውነተኞችንም ነቢያቶችም አትመስልም ብለው ሲቃወሙት ከዛ ያን ቃል ወረደልኝ ያለው ነቢያት አይሁዶችና ክርስቲያኖች ያላህ የሙሐመድ ጠላቶች ናቸው ወዳጅ አታድርጓቸው የሚለውን ወረደልኝ ብሎ ተናገረና እነዚህ ህዝቦች እንዲሳደዱ አደረጋቸው። ከዛ ወደየት መጣ? ወደ ጣዖት አምላኪያን ወደ ቁረይሾች መጣ ማለት ነው። ቁረይሾች ደግሞ የነሱን ሲያሞጋግስላቸው አይ በቃ ብለው ተቀበሉት በመሃል። ከዛ በኋላ ሙሐመድ የራሱን ተከታይ ሲያበዛና እንዲሁም እነሱን በኋላ ላይም ለነሱም አራራላቸውም ሲጨፈጭፋቸውም ነበረ። እንግዲህ የምንመለከተው ሙሐመድ ምንድነው የራሱን ተከታይ እስከሚያበዛ ድረስ ወደ አይሁዶችና ወደ ክርስቲያኖች ተጠጋ። የቀደሙ ነቢያቶችን ላረጋግጥ ነው ብሎ ያም አልተሳካለትም። ወደ ቁረይሾች መጣ። ቁረይሾች የተወሰነ ከተቀበሉት በኋላ የራሱን እንትን ካለ በኋላ ሲያሳድድ ነው የምንመለከተው ማለት ነው። ስለዚህ ሙሐመድ እዚህ ጋር ከነብይ ከተባለ በኋላ ነው ቁርአኑ ከወረደለት በኋላ ነው ብሳሳትም ባልሳሳትም እያለ ግዴለሽነቱን እየተናገረ ያለው ማለት ነው። ስለዚህ እነሱ ያነሱት ጥያቄ ምንም ውሃ የሚያነሳ አይደለም።
በጣም ጥሩ ሩሃማ፣ ደስ የሚል ሀሳብ ነው። ሌላ ሰው ቃል ይቀጥል።
እሺ፣ በመጀመሪያ እንግዲህ ነብይ ከመሆኑ በፊት የሚለው ነብይ ካልሆነ አያሳስትም የሚለው መሐመድ እንግዲህ ጫካ ውስጥ ብቻውን ነው ወይ የኖረው ነው ወይስ የት ነው የኖረው? ሰው የለም ነበር አጠገቡ? እንደው ወሂድ አሁን እሱ ወሂድ ነብይ ነው? Okay፣ ወሂድ ነብይ ካልሆነ ሰውን ማሳሳት አይችልም ማለት ነው። እሱ በሚናገራቸው ነገሮች፣ እሱ በሚጽፋቸው article ኦች ሰዎች አይሳሳቱም እንደዛ ማለት ነው። ስለዚህ ይሄ የማይሆን የማይመስል ነገር ነው ማለት ነው። በመቀጠል እንግዲህ ክፍሉ እየተናገረ ያለው ደግሞ ስለዛም አይደለም። ምንድነው ብሳሳት የምሳሳተው በራሴ ላይ ብቻ ነው ካለ በኋላ ብመራም ጌታዬ ወደ እኔ በሚያወርደው ነው። እንግዲህ ይሄ ምንድነው ነብይ በሆነበት ሰዓት እንደሆነ ይሄ ያረጋግጣል ማለት ነው። ምክንያቱም የወደፊት አይደለም። ብመራም ብሳሳት የምሳሳተው በራሴ ላይ ብቻ ነው አለ። ብመራም አለ ጌታዬ ወደ እኔ በሚያወርደው ነው፣ እርሱ ሰሚ ቅርብ ነውና በላቸው ይላል። እንግዲህ አሁን ተፍሲር ኢብን ከቲርን እያየው ነበር አጋጣሚ እና እሷ እያወራች ይህንን ተፍሲር ኢብን ከቲር ላይ ሲያብራራ ምን ብሎ ተናግሯል? በጣም ይገርማል።
Means ብሎ ይናገርና all good comes from Allah፣ ሁሉም ጥሩ ነገሮች ከአላህ የሚመጡ ናቸው። And in what Allah sends down of revelation and clear truth there is guidance and wisdom። እሱ በሚያወርዳቸው ነገሮች ጥበብና የሚመራበት የሆነ ማለት ነው። ሰው የሚመራ ጥሩ ነገር እንደሚያወርድ በዛ እንደሚመራ ይናገራል ማለት ነው። ከዛ ግን so whoever goes astray does so by himself፣ ምንም ነገር ግን ስህተት ቢኖር በራሱ ነው ይልና as አብዱላህ ቢን ማሱድ እንዳለው፣ may Allah be pleased with him, said when he was asked about some issue፣ ስለሆነ issue ሲጠየቅ የተናገረው ነገር ምን ብሎ ተናገረ? He said ይላል፣ I will say what I think፣ እኔ የሚመስለኝን ነገር የማስበውን ነገር እናገራለሁ አለ። And if it is correct አለ፣ እኔ የምናገረው ነገር ደግሞ ትክክል ከሆነ then it is from Allah፣ ከአላህ ነው ማለት ነው። የምናገረው ነገር ትክክል ከሆነ ከየት ነው? ከአላህ ነው ማለት ነው አለ። And if it is wrong፣ ስህተት ከሆነ ደግሞ then it is from me and from the shaitan፣ ከኔ ነው ወይ ደግሞ ከሸይጣን ነው ማለት ነው። And Allah and his messenger have nothing to do with it፣ አላህና መልእክተኛው ከዚህ ጋር ምንም አይነት ጉዳይ የላቸውም። ትክክል ካልሆነ፣ እኔ የምናገረው ነገር ውሸት ከሆነ፣ ስህተት ከሆነ ይሄ ነገር ወይ ከኔ ወይ ደግሞ ከሸይጣን ነው ማለት ነው። አላህና መልእክተኛው እንዳትወቅሷቸው፣ እነሱ ከዚህ ጋር ምንም ግንኙነት የላቸውም። ትክክል ከሆነ ግን ከአላህ ነው ማለት ነው እያለ ነው። እንግዲህ ይህንን ለምን ምሳሌ አመጣ? የመሐመድን ለማስረዳት ነው ኢብን ከቲርን የተጠቀመው። ስለዚህ መሐመድ ምን እያለ ነው? ብሳሳት ልክ በዚያን ግን ነው የምንረዳው። ብሳሳት ይሄ ነገር አላህ ያወረደው አይደለም ማለት ነው፣ ሴጣን ነው ማለት ልክ ቅድም እንዳየ ነው እንግዲህ ለጣዖቶቹ እንደሰገደው ማለት ነው። በጣም አንድ አይነት ነው በቃ ከሱ ጋር። አልኡዛ አልመናትና አልሲፋት ነው ማን ጠፋብኝ፣ አንደኛው ጠፋብኛለች ብዙ ጊዜ እና ሲሰግድ ለነሱ አብረው እንደሰገዱለት ማለት ነው። ሴጣን ካስጠላዩ ላይ አስቀምጦ ምላሱ ላይ አስቀምጦ ያንን ሲቀራ ማለት ነው። ሴጣን አወረደልኝ ብሎ ልክ ሲሳት ምንድነው ያ ነገር ተሳሳተና ሰዎቹንም አሳሳተ። ስለዚህ ይሄ ነገር ምንድነው በራሴ ላይ ብቻ ነው ማለት ምንድነው? ይሄ ነገር አላህ ያወረደ አይደለም፣ አላህን እንዳትወቅሱ ምን እያለ ነው? So አላህ ምን እያለ ነው? Allah have nothing to do with it እያለ ነው። በተዘዋዋሪ ልክ እዚህ ጋር ምንድን ያለው እንትና አብደላህ ምንድን ያለው? Allah and his messenger have nothing to do with it ነው ያለው አይደለ? ስለዚህ መሐመድ ምን እያለ ነው? እኔ ብሳሳት Allah have nothing to do with it፣ ይሄ ወይ ከኔ ወይ ከሸይጣን ነው እያለ ነው ማለት ነው። ትክክል ከሆነ ግን አላህ ያወረደው ነው ማለት ነው ብሎ እየተናገረ ነው። ስለዚህ አይ ይሄ ያለፈ ነው እንደዚህ ነው የሚለው ነገር በዚህ ውድቅ ይሆናል ማለት ነው። ከቲር ይህንን ምሳሌ ያመጣው እንዲሁ ስለወደደው ወይ ደግሞ እንትን ስላለው ሳይሆን ከዚህ ጋር አንድ አይነት ስለሆነ ነው ማለት ነው። እዛው ክፍሉ ራሱ ግልጽ ሆኖ የሚናገር ብመራም ጌታዬ ባወረደው ነው ብሎ ብመራ እሱ ስላወረደ ነው። ትክክል ከሆነ የአላህ ነው ማለት ነው። ስህተት ከሆነ ግን አላህ ከዚህ ጋር ምንም ነገር የለውም፣ እሱ እንዳትወቅሱ፣ ይሄ ሸይጣን ያሳሳተኝ ነው ወይ ደግሞ ከኔ ነው ብሎ እየተናገረ እንደሆነ ነው የሚያስቀምጠው ማለት ነው። እና ደግሞ ከዚህ በተረፈ ቅድም ያልኩት ነው መድገም ነው። ከነብይ ከመሆኑ በፊት የሚለው አንድ ይሄ እንዳልሆነ ዘግተናል። ግን ይኸው ለነሱ እንደው አንዳንዴ ከጅል ሲጃጃል ትንሽ አብረን እንትን ለማለት ነው። እና ብቻውን ጫካ ውስጥ ነው ወይ የኖረው? ማንም ሰው እኮ ተራ ሰው እንኳን የሆነ ነገር ቢሳሳት አጠገብ ያሉትን ሰዎች ማሳሳቱ አይቀርም ማለት ነው። በእነሱ ለመሄድ ነው እንጂ ክፍሉ እንደዛ ነው ለማለት አይደለም። አመሰግናለሁ። እድሉ ሌላ ሰው ይውሰድ።
እግዚአብሔር ይስጥህ ቃልዬ። Okay፣ አሁን ተናገር እስኪ።
አይ ብዙ አልናገርም ዘሌ። አሁን ትልቁ point እኔም ሳስበው የነበረው አሁን ቃሌ ተናግሮታል እና ነብይ ስለሆነ ብቻ ሳይሆን ማንም ሰው ቢሆን ቢሳሳት አብሮ የሚያሳስተው ሰው እንዳለ logically ምንም የሚታወቅ ነገር ነው እና የግድ ነብይ መሆን አይጠበቅበትም አንድ ሰው። ዝም ብሎ የግድ የለሽ ንግግር ነው ብዬ የተናገርኩት ከዚህ አንጻር ነው። ሲቀጥል ግን አበባ ብትኖር እያልኩኝ ነበር እኔም ከመናገር በፊት እድሉን ለእሷ ለመስጠት ፈልጌ፣ ምክንያቱም ዳኒ ተነሳ ያልከው argument አንዱ ከ tense ጋር የተያያዘ ነው፣ ከጊዜ ጋር የተያያዘ ነው እና አረብኛው ምን ይላል የሚለውን እንድታየው ወይም እንድታነበው ፈልጌ ነበር። እኔ ግን ያየኋቸው የእንግሊዝኛ translation ኖች ወደ 12 translation ኖች ለማየት ሞከርኩኝ። በሙሉ if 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 እያሉ ነው የሚናገሩት። ቢሆን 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 ገና ወደፊት የሚል አይነት የጊዜ አመልካች የሆነ ነገርን ነው የሚያሳየው እና ስላለፈ ነው የሚሉበት አይነት ምንም አይነት ምክንያት የላቸውም። ሲቀጥል ቁርአኑ ራሱ ስለ ቁርአን criteria አስቀምጧል። ወሂድም ሆነ ያህያ ማን ናቸው ቁርአንን በዚህ መልኩ ሊፈስሩ የሚችሉት? ምክንያቱም ተብራርቻለሁ በዝርዝር ስለ እያንዳንዱ ነገር በግልጽ ተቀምጫለሁ ብሏል ቁርአን ውስጥ። ስለዚህ አሁን ወሂድ ያለ ንግግር በፊት ከመመራቱ በፊት ስላለው ነው የሚናገረው የሚል አንዳች ቦታ የለውም። Contextually ወይም ደግሞ ከአውድ አንጻር ላየው ሞከርኩኝ ከላይ ጀምሬ፣ ምንም ከዛ ጋር የተያያዘ ነገር የለውም። ከየት አምጥቶ ነው እሱ ይሄንን ሊል የሚችለው? ሁለተኛ ብሳሳት ማለት ብሳሳት ነው። በአማርኛውም ቋንቋ ካየነው በእንግሊዝኛውም ቋንቋ ካየነው ወደፊት ሊሆን የሚችለው ነው። ሁለተኛ ሩሃማ የተናገረችው በጣም ጥሩ ነጥብ አለ። Already ነብይ ከሆነ በኋላ ነው ይህንን ወሂ እየተቀበለ ያለው። ስለዚህ ነብይነቱ proved ከሆነ በኋላ ነው ይህንን ወሂ እያገኘ ያለው። ስለዚህ ነብይነቱን የሚመለከት እንጂ ከነብይነቱ በፊት ነው የሚል ማስረጃ ቁርአን ውስጥ prove ማድረግ እስካልቻለ ድረስ ይህንን argument ለመቀበል ምንም እንትን የሚለን ነገር የለም። Even ወደ commentary ዎቹም ሳንሄድ ማለት ነው። Commentary ዎቹ በአጠቃላይ ቁርአኑን እንደዚህ አይነት ክፍተቶች የሚሰፉና የሚለጥፉ ናቸው እንጂ ቁርአንን የሚያብራሩ ናቸው ብዬ አላምንም። እነሱ ክፍተት ባገኙበት ቦታ ብቻ የሚለጥፉበት እና ቁርአኑን ቀጥ አድርገው የሚያቆሙ ናቸው። እኔ ብዙም commentary ዎቹ ላይ አልሄድም። የማልሄድበት ምክንያት ደግሞ ቁርአኑ ራሱ እንዲሄድ ስለማያደርገኝ ነው። በዝርዝር ተብራርቷል ካለኝ በኋላ ካልተብራራ ችግሩ ያለ እንጂ የኔ አይደለም። አሁን commentary ው ላይ ራሱ ካለ ሲናገር የነበረው ምንድን ነው? ቢሳሳት ከሰይጣንና ከራሱ ነው፣ ትክክል ከሆነ ግን ከአላህ ነው። ቁርአኑ ግን እንደዛ አይልም። ብሳሳትም በእኔው ነው፣ ብመራም በራሱ ነው እያለ ነው እየተናገረ ያለው። እርስ በራሱ ይምታታል ንግግራቸው እና ከዚህ አንጻር ምንም ያነሳው argument ወዴት የሚያስኬድ አይደለም ለማለት ነው። ቀጥል ዘሌ፣ ሀሳብ ካለ።
ማለት ነብዩ አሁን እኮ መገለጥ በምሪት ውስጥ ያልሆነ ነብይ ስለሆነ ነው። ስለዚህ በምሪት ውስጥ ያልሆነ ሰው ማንንም አያሳስትም አይነት ይሄ ለማምለጥ አይነት ሩጫ ነው የሚመስለው መልሱ ራሱ አሰጣጡ ማለት ነው። ሁለተኛ ነቢዩ መሐመድ መቼ አርፍና ነው መገለጥ ሳይቀበል ራሱ በምሪቱ ሳይሆን ራሱ እኮ አያርፍም ሰውየው። ብዙ ሀዲሳትን እኮ መመልከት እንችላለን። አላህ ካወረደለት በስተቀር ብዙ አይነት አስተምሮዎችን አስተምሯል። ብዙ ነገሮችን መጥቀስ እንችላለን። ሰው ምግብ ከበላ በኋላ ጣቱን ይላስ ያስልስ፣ ዝንብ ወደ ወጣችሁ ቢመጣ አጥልቁት ምናምን አይነት ነገር በአንድ በኩል በረከት ስላለው ይህን ሁሉ ከምሪት ውጭ ያገኛቸው እነዚህን ሀሳቦች በሙሉ ብዙ አይነት የስህተት አስተምሮዎች፣ ብዙ አይነት የሰው ስብዕና የሚነኩ አይነት ንግግሮች፣ ነቢዩ መሐመድ በጣም አንጓጣጭ አይነት ሰው እንደነበር፣ በዛ ምክንያት ቁረይሾች በጣም ይበሳጩበት እንደነበር፣ ይህን ሁሉ አይነት የህይወት ዘይቤ ይከተል የነበረ ሰውዬ ሰውን ለማሳሳት ምሪት መቀበል ብቻ ይጠበቅበታል ብሎ ማለት ተገቢ አይደለም። ምክንያቱም ይህ ሰውዬ ምሪት ተቀበለም አልተቀበለም ተከታዮች እየተከተሉት ነው ያሉት እና ይሄ ከምሪት ጋር የሚያገናኘው አይመስለኝም። ወሂድ ራሱ የገባው አልመሰለኝም ወይ እየቀዣበረ ነው እንጂ ጭራሽ የሚያገናኘው ሀሳብ የለም።
እሺ፣ በጣም ጥሩ ሀሳቦችን ነው ያነሳችሁት። እንግዲህ ሰውየው ምንድን ነው የሚለው? ምሪት አልባ ባዶ ሰው ራሱን ይጎዳል እንጂ ሌላውን አይጎዳም የሚል ሀሳብ ነው ያስቀመጠውና የ argument ኡ ማዕከሉ ይሄኛው ነው። ምሪት አልባ ሰው ራሱን ይጎዳል እንጂ ሌላውን አይጎዳም። እኔ ይህንን በሁለት መንገድ ነው እንትን ያልኩት ምላሽ የሰጠሁት። የመጀመሪያው ምሪት አልባ ባዶ ሰው የሚባል ሰው የለም በምድር ላይ። አንድ ሰው ትክክለኛ ምሪት ከሌለው በስህተት ጎዳና ላይ ነው ማለት ነው። በስህተት ጎዳና ላይ ያለ ሰው ደግሞ ሰው እስከሆነ ድረስ በሌሎች ላይ ተጽዕኖ ማምጣቱ አይቀርም። ስለዚህ እሱን የሚከተሉ እሱን እንደ ምሳሌ የሚቆጥሩ የሚሳሳቱ ሰዎች አሉ። Even immediately እሱ ባለበት ዘመን የሚሳሳቱ ሰዎች እንኳ ባይኖሩ የእሱ ታሪክ ዘመን ተሻጋሪ ከሆነ ከታሪክ ተነስቶ እንኳን የሚሳሳቱ ሰዎች ይኖራሉና ስለዚህ አንድ ሰው የሚፈጽመው ስህተት ወይንም ደግሞ በትክክለኛ መንገድ ላይ አለመገኘቱ በሱ ብቻ ተወስኖ የሚቀር ነው አይባልም። ይሄ የተሳሳተ ንግግር ነው ከጅምሩ ማለት ነው። እንደውም አንድ ማን ነው የሚባል ስለ leadership የሚጽፍ ሰው አለ፣ በጣም ታዋቂ ሰው። Leadership is all about influence ነው የሚለው እና አንድ ሰው በህይወት ዘመኑ ቢያንስ በጥቂቱ በስምንት ሰዎች ላይ ተጽዕኖ ያመጣል። ስምንቱ ሰዎች ደግሞ በሌሎች ላይ ተጽዕኖ ያመጣሉ ማለት ነው። ስለዚህ እንደዚህ እያለ የአንድ ግለሰብ influence እየሰፋ ይሄዳል ማለት ነው። ስለዚህ ተከታይ የሌለው ሰው በዚህ ምድር ላይ የለም። የተሳሳተ ሰው ወይንም ደግሞ በተሳሳተ ጎዳና ያለ ሰው ሌሎች እንዲሳሳቱ ምሳሌ ምክንያት ይሆናል፣ ሳያውቅም እያወቀም ማለት ነው። ሌላው ደግሞ ይሄ እሱ ስህተት የሚለውን ምሪት አልባነት በሚል መንገድ ነው የተረጎመው እና ስለዚህ እንደው ሙሐመድ ምሪት አልባ ሆኖ ቀርቷል፣ ማንንም በዚህ ምክንያት ማንንም አላሳሳተም ቢባል እንኳን ብሳሳት የምሳሳተው በራሴ ላይ ብቻ ነው ብሎ መናገሩ ስህተት ነው የሚሆነው። ለምንድን ነው? እሱ መልካም ምሪት ቢያገኝ ኖሮ በሱ ወደ መልካም ጎዳና የሚመሩ ሰዎች ስህተት ውስጥ ይቀራሉ ማለት ነው። እሱ ምሪትን ቢያገኝ እነዚህ ሰዎች ይጠቀማሉ። እሱ ምሪትን ባያገኝ ደግሞ እነዚህ በሱ ምሪትን ማግኘት ምክንያት ወደ መልካም ጎዳና የሚመሩ ወገኖች ተሳስተው ይቀራሉ ማለት ነው። ስለዚህ በዚህም ረገድ ለሰዎች መጥፋት ሰበብ ይሆናል ማለት ነው። ስለዚህ illogical ነው ይሄ ሰው ለመስጠት የሞከረው ምላሽ። እንግዲህ እዚህ ላይ ያለንን ሐሳብ እንጠቅልልና ወደሚቀጥለው እስቲ እንለፍ። ይሄኛውን ምላሽ ደግሞ የሰጠው ያህያ ነው። እንደዚህ ብሎ ነው የጻፈው።
ዳኒ፣ ላይ ሀሳብ ልስጥ እኔ።
ላንብብላችሁ እስቲ። አንቀጹ የሚያወራው ስለ ሐሳብ አለ ጉድ። እሺ።
ትንሽ ሀሳብ ልስጥና አሁን የገባሁት ስሰማችሁ ነበረ። እኔ ያው ሲጀመር በመጀመሪያ የመሐመድ ከምሪት በኋላ ያለው history ው ነው የተጻፈው። ከዛ በፊት ያለውን ነገር የተጻፈ አይመስለኝም። Anyhow መሐመድ ግን ከተመራ በኋላ በእርግጥ ሰው አሳስቷል ወይ የሚለውን ነው ማየት ያለብን ማለት ነው። እነሱ እያሉ ያሉት ከመመራቱ በፊት ያደረገው ነገር የቀደመው ህይወቱ ለበኋላ ህይወቱ ምንም ተጽዕኖ የለም የሚል ሀሳብ ነው መሰለኝ ለመናገር የፈለጉት። ይሄ ግን illogical ነው አንተ እንዳልከው። እንኳን ታላቅ የእግዚአብሔር ነቢይ ይቅርና ሌሎችም ማንኛውም ተራ ሰው የቀደመው የተሳሳተ ምሪቱ በኋላኛው ላይ ህይወቱ ላይ ትልቅ ተጽዕኖ ይፈጥራል። ግን ይሄም ሆኖ ይሄ መሐመድ ግን ከተመራ በኋላ አልተሳሳተም ወይ ነው። ከመመራቱ በፊት ያለውን ነው የሚጠቅሰው የሚሉት ከሆነ ከተመራ በኋላስ መሐመድ አልተሳሳተም? ምሪት ተገለጠልኝ ካለ በኋላ እኮ መሐመድ በግልጽ ተሳስቷል። ስህተቱ ደግሞ በግልጽ የሚታይ ነው። አንደኛ ከሴጣን ቃል ሲቀበል እንደነበረ በቁርአናቸው ላይ በግልጽ የተቀመጠ ነው። ይሄ ሊክዱት ስለማይችሉ፣ ስለዚህ ሰው መሐመድ ከተመራ በኋላ ሰው አሳስቷል፣ ስለዚህ ብሳሳት በእኔ ላይ ብቻ ነው የሚለው ነገር አይሰራም ማለት ነው። ምክንያቱም መሐመድ እንግዲህ ሙስሊሞች የሚቀበሉት የሚችሉት ነብይ ነው። በጣም ስለሱ እያንዳንዱን ነገር ነው የሚቀበሉት፣ ካበላሉ፣ ካወራሩ ጀምሮ፣ ካለባበሱ ጀምሮ ማለት ነው። ስለዚህ በዚህ ደረጃ ሙስሊሞች የሚቀበሉትን አንድ ግለሰብ ቢሳሳት ራሱን ብቻ ነው የሚያሳስተው ብሎ ለመናገር እንትን ማለት ትክክል አይደለም። ሌላው ደግሞ መሐመድ በእርግጥ ከመመራቱ በፊት ተሳስቶ ነበር ወይ የሚለውን ስናይ መሐመድ ከተመራ በኋላ ያለው ስህተት ነው እንዲሁም የሚጎላው ማለት ነው። ይሄን ስናይ ምንድን ነው፣ በአረቦች ባህል መሰረት የማደጎ ልጅ ልጅ ብሎ ማሳደግ እና ልክ እንደ ራስ ልጅ አድርጎ ማየት የተለመደ ነው። ይሄ ግን መሐመድ ከተመራ በኋላ ግን ይሄ ነገር ስህተት እንደሆነ እና የማደጎ ልጅን አፋቶ እንዲሁም እስከ ማግባት ደረጃ በጣም ግልጽ የሆነ ስህተት ሲሳሳት እናያለን በህይወቱ። የ factual የሆነውን ነገር ነው። አሁን እነሱ የቃላት ጨዋታ ነው እየተጫወቱ ያሉት፣ ግን factual የሆነውን ነገር ስናይ አረቦች የሌላቸውን ባህል ሁሉ፣ መልካም የሆነውን ባህል ሁሉ እያስወገደ ግልጽ የሆነ መሳሳት ውስጥ ሲሳሳት ነበረ መሐመድ ማለት ነው። ይሄ መልካም ነበር በሰዎች ዘንድ ሲታይ መልካም የሚመስል መልካም የሚሆነ በእርግጥም የሰው አባት እናት የሌለውን ልጅ ወስዶ እንደራስ አድርጎ ማሳደግ መልካም ነው። ይሄን ግን መጥፎ ነው ብሎ ከተመራ በኋላ መሐመድ እንዲህ አይነት ነገር ሲናገር እናያለን። ስለዚህ መሐመድ ከተመራ በኋላ ነው የበለጠ እንዲሁም ስህተት ውስጥ የገባው። አለመመራቱ ይሻላቸው ነበር። አለመመራቱ ማሳሰት ከሆነ መመራቱ ካሳሳተ እንግዲህ መሐመድ ሳይመራ ቢቀር ይሻላል የሚል ሀሳብ ለመስጠት ነው። እና የመሐመድ ታሪክ ሁሉ ነገር የተገለጠው ከተመራ በኋላ ነው፣ ከዛ በፊት አይደለም። እሱ ነቢይ ተብሎ ከተባለ በኋላ ነው ሁሉ ነገሮች የተጻፉት። ከዛ በኋላ ግን የተጻፉት ነገሮችን ይዘን ስናይ factual የሆኑ ነገሮችን ስንመረምር ግን መሐመድ በእርግጥም ብሳሳት ለእኔ ብቻ ነው የሚለው ነገር የማያስኬድ ነው። ብዙዎችን አሳስቷል፣ ብዙዎችን ወደ ክህደት መንገድ መልሷል ማለት ነው። ስለዚህ በዚህ ረገድ እነሱ የቃላት ጨዋታ ከመጫወት የዘለለ እውነትነት የሌለው ነገር ነው እየተናገሩ ያሉት። ይሄን ለመስጠት ነው። አመሰግናለሁ።
Thank you ቢኒ፣ በጣም ጥሩ ሀሳብን ያነሳኸው። ሌሎች ወገኖችም ብለውታል፣ በደንብ አብራርተዋል። በጣም ጥሩ ነው። እንደው ሙሐመድ ተሳስቷል ወይንስ አልተሳሳተም የሚለው ጥያቄ ራሱ እንደው ቢቀመጥ እና ንግግሩ logically ትክክል ነው ወይ የሚለውን ራሱ ብንመለከት ይህ ንግግር ትክክል ሊሆን አይችልም። ሙሐመድ ከተሳሳተ የሚከተሉትን ሁሉ ነው የሚያሳስተው እንጂ እሱ ብቻ ተሳስቶ የስህተቱ ውጤት በሱ ብቻ የሚገደብ አይደለም። ስለዚህ ንግግሩ ራሱ ሲጀመር ስህተት ነው። ሙሐመድ ቢሳሳት ባይሳሳት ማለት ነው። ንግግሩ ራሱ illogical ነው የሚለው በደንብ ሊሰመርበት ይገባል። ወደሚቀጥለው ምላሻቸው እስቲ እንለፍ። እንደዚህ ይላል። አንቀጹ የሚያወራው ስለ መለኮታዊ ራእይ ወይንም ስለ አስተምሮ መዛነፍ ሳይሆን እንደ ሰው በነበራቸው የግል ሕይወት ዙሪያ ስለሚፈጠሩ ስህተቶች ነው። አንቀጹ ብሳሳት ብሎ የሚገልጸው የእሳቸውን ሰብአዊ ባህሪ ነው የሚለው። ስለዚህ ከቁርአን ጋር ወይንም ደግሞ ከሚወርድላቸው መለኮታዊ መገለጦች ጋር የተገናኘ አይደለም። ነገር ግን በግል ባላቸው ሕይወት ላይ በዛ ዙሪያ የሚያጠነጥን ነው ስህተቱ። ስለዚህ ሙሐመድ በግሉ ቢሳሳት፣ በግሉ እንደ ግለሰብ ስህተት ቢሰራ ሌሎች ሰዎችን ማሳሳት አይችልም የሚል ሐሳብ ያለው ምላሽ ነው እንግዲህ ይሄ ወገናችን የሰጠውና ይሄ በጣም ትልቅ ክፍተት ያለበት ምላሽ ነው። እስቲ ሐሳብ ስጡበት።
ይሰማል ግን?
አዎ ይሰማል። ቀጥይ ይላል።
እሺ፣ እስካሁን ወጣ ገባ እያልኩ ስሰማችሁ ነበር፣ ብዙውንም ባልሰማው ማለት ነው። የኔ ሀሳብ ግን ይሄኛውን አሁን የተጻፈውን ሱራ 34 50 ነው 52 እንደዚህ ነገር ላይ እሱ የተጻፈው እስኪጻፍ ድረስ መሐመድ አልተሳሳተም ወይም የሆነ ነገር ሌላ ነገር ነው define የሚያደርገው ብዬ ማሰብ አልችልም። ምክንያቱም ከጅምሩ ሰውየው እየተሳሳተ ነው። ከጅምሩ ከሂራ ዋሻ አንስቶ ያለው ትርክት ምንም ጠብ የሚል ነገር ያለው አይደለም። ለምን ብትሉ ያስጨነቀውን መንፈስ ብናይ ምንነቱን እንኳን ጠንቅቆ አላወቀም። ከዛ በኋላ ደግሞ እንደገና ከድጃ ቀሚስ ውስጥ ያስደበቀው ነገር፣ እንደገና ያቺ ሴትዮ ደግሞ የወሰደችው ቦታ፣ ያ ነብይ ነህ ብሎ የጠራው ጅምሮ ራሱ ስህተት ነው። ይህቺ ጽሁፍ እስክትጻፍልን ወይም ደግሞ ራሱ ብሳሳት ራሴን ተሳሳትኩት ሌላችሁ አይመለከታችሁም አይነት የ irresponsible የሆነ መልስ አሰጣጡ እስኪሰጠን ድረስ እንኳን ያለው ነገር አይደለም ማስበው። ከዛ በፊት ያለው life ቅድም ቢኒ እንዳለው ከዛ ነብይ ከመሆኑ በፊት ያለውን ህይወት ሳናይ ከሆነ በኋላ ራሱን ሆንኩ ከተባለ በኋላ ላይ ያለው ነገር ሁሉ የስህተት መንገድ ነው። ከአንድ ዱርዬ የማይጠበቅ ስብዕና ያለው ሰው ነው። ሲያስተላልፍ የነበራቸው መልእክቶች ሁሉ ልክ አይደሉም። እንደዚሁ በቃ logically ስናስባቸው፣ ቅድም ደግሞ እህታችን ስትናገር እንደሰማኋት፣ ራህማ ስትናገር እንደሰማኋት በዛ ጊዜ ብዙ ክርስቲያኖቹ አይሁዳውያኖቹም የተለያዩ አማኞች መጥተው ብዙ ጥያቄዎችን ያቀርቡለት ነበረ እና እኔ በራሴ ግን ዝም ብዬ እንደዚህ ሳስበው ሲጨቀጭቁት በቃ ብሳሳትም እኔ ነኝ የምሳሳተው ምን አገባችሁ አይነት ነገር ነው።
የመለሰላቸው። የንቀት አነጋገር ነው የሚመስለው ኃላፊነት ከጎደለው ሰው የሚሰጥ አስተያየት። ሌላው ደግሞ አሁን ይችን ሱራ ለማስተካከል የሚነሱት ሰዎች ደግሞ እንደዚህ በማለቱ የግል ህይወቱን ነው እንጂ ሌላ ያለው እሱ እኮ የግል ህይወት አይኖረውም። በቃ አንድ ነብይ ብዙ በስሩ የሚያስተዳድራቸው ብዙ ሰዎች አሉ። Especially ደግሞ እሱ የመጨረሻው ነኝ ብሎ የመጣ ሰው እነዛ 1000 ምናምን ነቢያቶቹን ሁሉ አስተምሮ የሚደረማምስ ትልቅ ነብይ የተባለ ሰው ከህይወቱ ትምህርት አይወስዱም። የግሉን ህይወት የሱ የሚለው ራሱ የግሉ ህይወት ለግሉ ነው፣ አያስኬድም። ምክንያቱም ሌላው ይቅርና አተኛኘቱን፣ አበላሉን፣ አኗኗሩን እንደገና ደግሞ እንደ future በጀና ያለውን ራሱ የሚነግራቸውን የሚያምኑ የሚቀበሉ ሰዎች ናቸው። በጦርነትም በምን የሚስፋ እንጂ ሃይማኖቱ አሁንስ የሚቀበሉት አሁንስ ያሉት ሰዎች የእሱን ኑሮ አይደል የሚኖሩት፣ የእሱን ትምህርት አይደል የሚከተሉት። ስለዚህ ያ ሰው የራሱ የ private life አለው፣ የራሱ የሆነ ነገር አለው ልንል አንችልም። ምክንያቱም ይመራ የነበረው በእነሱ እንደሚሉት በመንፈስ በዛ በመሐመድ አምላክ በሆነው ስለሆነ ማለት ነው። የግል ህይወቱ ሌሎችን affect አያደርግም፣ አያስኬድም እንደኔ አስተሳሰብ ማለት ነው። ይሄንን ይመስላል ነው። ትንሽ አስተያየት ጣል አድርግ ብዬ ነው። አመሰግናለሁ።
Thank you ሊና፣ በጣም ጥሩ ሀሳብ ነው። ያው ቀደም ሲል ወገኖቻችን የተናገሩትን ያጠናከርሽው። ምላሹን ላስታውሳችሁና በዚህኛው ላይ ትኩረት አድርገን ሀሳብ እንስጥ። አንቀጹ የሚያወራው ስለ መለኮታዊ ራእይ ወይንም ስለ አስተምሮ መዛነፍ ሳይሆን እንደ ሰው በነበራቸው የግል ሕይወት ዙሪያ ስለሚፈጠሩ ስህተቶች ነው የሚል ምላሽ ነው የሰጠው የወገናችን። ቀጥሎ እንደዚህ ያለ አንቀጹ ብሳሳት ብሎ የሚገልጸው የእሳቸውን ሰብአዊ ባህሪ ነው። ስለዚህ ከመገለጥ ጋር የተያያዘ አይደለም የሚል ነው። ቢኒዬ ቀጥል እስቲ።
እሺ ዳኒ፣ anyhow በመጀመሪያ ደረጃ አንድ ነቢይ ከተገለጠለት መለኮታዊ አካል ጋር የሚጣጣም ነገር ካልሰራ ለዛ መገለጥ fit አይደለም ማለት ነው። በራሱ በህይወቱ ሊተገብረው የማይችለውን ነገር እዛ ነቢይ ላይ ከመጣ ያ ነቢይ አመራረጡ በመጀመሪያ ችግር አለበት ማለት ነው። እሱ የማይኖረውን ህይወት ሌሎቹ ሊኖሩ ስለማይችሉ ማለት ነው። ስለዚህ መሐመድ በዛ መለኮት ግልጠት ለሱ fit ካልሆነ ውድቅ ነው። ይሄ የሚያስኬድ አይደለም። ሌላው ዋናው ይሄን ከሙስሊሞች ሲነሳ በጣም ያስቃል። እንግዲህ ሙስሊሞች መሐመድ ሱና ተከታዮች ናቸው። እያንዳንዱ ግለ ህይወቱን ሲከተሉ ከላይ እንደተናገርኩት ቅድም የሚከተሉ ሰዎች ናቸው። የመሐመድን ሱና ብለው የሚከተሉ ነው። አበላሉን፣ አተኛኙን፣ የመሐመድን life style በጠቅላላ እያንዳንዷን ፀጉር አበጣጠሩን ሳይቀር ጺም እንዴት ያደርግ እንደነበረ የሚከተሉ ሰው ናቸው። ስለዚህ እንዴት ነው የግሉ ነው ተብሎ ሊባል የሚችለው? ይሄ እኮ በእስልምና ላይ ከባድ ነው እኮ። መሐመድን እኮ እያንዳንዱን ነገር መሐመድና አላህና መልእክተኛውን ታዘዙ ተብሎ የተቀመጠላቸው መሐመድ የሚያደርገውን እያንዳንዱን እሱ ደግሞ የኔን ሱና ተከተሉ ብሏል። የመሐመድን ሱና የሚከተሉ ናቸው። ሰው የመሐመድን እያንዳንዱን ነገር ለሚከተል ሰው እንዲህ አይነት መልስ እንዴት ይሰጣል? ሲጀመር ያ ነቢይ ከተገለጠለት መለኮታዊ ግልጠት ጋር ተስማምቶ መኖር ካልቻለ ወይም ያን ግልጠት በትክክል ካልገለጠው በመጀመሪያውኑ fail አድርጓል ማለት ነው። ስለዚህ ሙስሊሞች አሁን ያህያ የሚባለው ይሄን ነገር ሲጽፍ አምኖበት ነው ወይ ነው እንደው መልስ ለመስጠት ሙስሊሞችን ልብ ደግሞ ትንሽ ለማረጋጋት ብሎ ነው? ይታወቃል እነሱ የመሐመድን እያንዳንዱን ነገር እንደሚከተሉ የግሉ ህይወት እንኳን ከቅድስና ጋር አያይዘው ወይም ከመገለጥ ጋር አያይዘው ሲናገሩ የነበሩ ሰዎች ናቸው። እያንዳንዱ መሐመድ የሚናገረው ነገር ከልብ ወለድ አይናገርም ብለው የሚያምኑ ናቸው። መሐመድ እኮ የአልጋው ስር ፖፖ ሲጻፍበት የነበረ ሐዲስ አለ። ይሄን እኮ ይጠቅማል ተብሎ ነው እነሱ ጋር ሲጻፍ የነበረው። ሰው ይሄ ግላዊ ህይወቱ እንዴት ነው በእኛ ላይ ተጽዕኖ የለም ብለው ይሄን እንደዚህ ሊጽፉ የቻሉት? የመሐመድ ግላዊ ህይወት እኮ በመጽሐፍ ጽፈው የያዙ ሰዎች ናቸው። እያንዳንዱንም የሚከተሉ ናቸው። ስለዚህ ይሄ እንደው ዝም ብሎ ለመባል የመጣ መልስ አልሰጠውም ለማለት የተባለ ነገር እንጂ ምንም logically አይደለም የሚያሳይ አይደለም። ቅድም እንደተናገርኩት የቀደመ ህይወትህ እንኳን ለበኋላ ህይወትህ በጣም ትልቅ ፈተና አለው። በአንተ ለሚጥለው ጠባሳ አለ፣ በሰው ዘንድ ተቀባይ እንዳትሆን ማለት ነው። መሐመድ ግን ከተገለጠ በኋላ ያለው ህይወት ደግሞ በጣም ከባድ ስለሆነ ያን ደግሞ እያንዳንዱን ነገር ለቅመው ሙስሊሞች ስለሚከተሉ ይሄ አባባል ምንም ውሃ የማይቋጥር እንደው ለመባል ብቻ የተባለ ነገር ነው ብዬ ነው የማስበው።
Okay፣ ቃሌ ግባ ግባ፣ ቀጥል።
ችግር የለም ሲራ ቀጥል።
ብዙ አልናገርም።
ቆይ እስቲ አንዴ ሲራክ፣ ልጁ የጻፈውን ላንብብላችሁ። በጣም አሁን ደግሜ ሳነበው በጣም ስላስገረመኝ ነውና እስቲ ቀጥሎ ያለውን ስሙ። እንደዚህ ይላል። ነቢዩ መለኮታዊ ራእይ የሚወርድላቸው ነቢይ ብቻ ሳይሆኑ እንደ ማንኛውም ሰው የግል ሕይወት ያላቸው ሰውም ነበሩ። እንደሚታወቀው ደግሞ ነቢያት ሰውኛ ባህሪያትንም የተጎናጸፉ ግለሰቦች እንጂ ከስህተት የተጠበቁ መላእክት አይደሉም። በዚህም ሳቢያ በዕለት ተዕለት ሕይወታቸው ዙሪያ እንደ ማንኛውም ሰው ግላዊ ስህተቶችን ሊፈጽሙ ይችላሉ። ያ ስህተት ከሃይማኖታዊ እይታ አንጻር ሳይሆን ከግላዊ ስህተት አኳያ ብቻ ሊታይ እንደሚገባ ቁርአን በዚህ ክፍል ይነግረናል ይላል። እንግዲህ ሙሐመድ ብሳሳት ማሳስተው ራሴን ብቻ ነው ብሎ ነው ያለው። ይሄ ወገናችን ደግሞ በግላዊ ሕይወቱ ያለውን ስህተት ብቻ የተመለከተ ነው ይለናል። እውነት የሙሐመድ ግላዊ ሕይወት ሌሎች ላይ ተጽዕኖ አያመጣም ወይ? በግል ሕይወቱ ቢሳሳት እሱ ብቻ ነው የተሳስቶ የሚቀረው የሚለው ላይ በደንብ ሀሳብ እንድትሰጡ ነው። በእርግጥ ቢኒ ጥሩ አድርጎ ገልጾታል፣ ግን እስቲ እዚህኛው ሀሳብ ላይ focus አድርጉና ሀሳብ ስጡ።
እሺ፣ እየጠበቀ ነው መሰለኝ። Okay ገባ። እሺ በቃ
ቃልዬ ቀጥል።
እሺ በመጀመሪያ እሺ ሁለቱ የተለያየ አይነት ሀሳብ መስጠታቸው መልሱ ግምታዊ እንደሆነ ማስረጃ ነው። ምክንያቱም ወሂድ እንግዲህ አይ ነብይ ከመሆኑ በፊት ነው ብሎ አሁን ደግሞ ማን ያህያን ያላችሁት እሱ ደግሞ አይ ግላዊ ህይወት ካለ ግምት ነው፣ አንዱን ለምን አይመርጡም? ስለዚህ ግምታዊ መልስ የሚመልሱ ከሆነ እኛም ግምታዊ እናስቀምጠው። የሶስተኛ ምንድን ነው የሚከለክለን? ምክንያቱም እነሱም በግምት ነው ያስቀመጡት። መልሳቸው ለምን አንድ አልሆነም የሚለው የውሸት መልስ እንደሆነ አንዱ እንደ ማሳያ የሚሆን ነው ማለት ነው። ሁለተኛ ስህተቱን ቢጠቅሱልን ደስ ይለኛል። እኔ ይሄ ግላዊ ስህተት በግል ህይወቱ የሚለው አንዱ እስቲ ለምሳሌ ብለው አንድ ስህተት ቢጠቅሱልን ደስ ይለኛል። ራሱን ብቻ የሚያሳስትበትን አንድ ስህተት ማለት ነው። እሱ ተሳስቶ የሚቀርበትን እንደ ምሳሌ አስቀምጠውልህ ከሆነ ዳኒ በኋላ ታሳየናለህ ብዬ አስባለሁ። ካላስቀመጡ ግን ቢያስቀምጡልን ደስ ይለኛል። ይሄንን ለምሳሌ ቢሳሳት ሌላ ሰው አያሳስትም የሚለው ለምሳሌ አይሻን ቀሚስ አምጪልኝ ብሏት ቀሚሱን ከመጣች በኋላ ወይ ጫማ ማለት ነበረ ተሳስቼ ነው ቢል ይሄንን ነው። ይሄ ከሆነ እኮ እሷንም አሳሳታት እኮ አሳሳት እኮ ሌላ ነገር አመጣች እኮ። ምንድነው ሌላ ሰው ላይ ተጽዕኖ ላያደርግ የሚችል እሱ ብቻውን የተሳሳተ አንድ ስህተት እስኪ ቢያስቀምጡልን ጥሩ ነው ማለት ነው። ከዛ በተረፈ ያው ቢኒም ተናግሮታል። አይሻ እኮ መሐመድ በግል ህይወታቸው ካለ ነገር እኮ ዘገባለች ሐዲስ ላይ። ለምን ዘገበችው? ለምን አያስወጡትም ከሐዲስ ላይ? እንግዲህ በግል ህይወቱ ሊሳሳት ይችላል። እሱ እኮ እንደማንኛውም ሰው ነው። ሰው እስከሆነ ድረስ ፍጡር እስከሆነ ድረስ ሊሳሳት ይችላል የሚሉ ከሆነ ለምንድን ነው ስለ ግል ህይወት የተጻፈውን ነገር የማይሰርዙት? ለምንድን ነው የሚቀመጠው? ቁርአን ላይስ ለምን ተቀመጠ? ሐዲስ ላይስ በተለይ እንትና እኮ አይሻ እኮ መጋረጃ እንትን ሲመጣ ተናደደ። ለምን ተናደደ? መጋረጃው ላይ ስዕል አየና በጣም ተናደደ። ከዛ በኋላ አስወጪልኝ ምናምን አለ። ከዛ ቀዳደደችና የትራስ ጨርቅ አደረገችው። ምንድን ነው ይሄ? አሁንሽ የግል ህይወታቸው ነው። ለምን ተቀመጠ? ምክንያቱም ተሳስቶስ ቢሆን ያን ያለው እሱ። ምክንያቱም አሁን ለምሳሌ ቁርአን ላይ ስላልከለከለም እሱ ለምንድን ነው ስዕል አረግሽ ብሎ እዛ ጋር ለምን አመጣሽ ብሎ ተናገራት። እንግዲህ ተሳስቶስ ቢሆን ምክንያቱም የግል ነገር ነው፣ የግል ህይወታቸው ያወሩት ነገር ነው። ለህዝቡ እንግዲህ እንደመገለጥ እያወራቸው አይደለም። ለምን ሰፈረልን? ምክንያቱም በግል ህይወቱ ሊሳሳት ስለሚችል በግል ህይወቱ የተናገራቸውን ነገሮች ከአይሻ ጋር ያወራቸውን ነገሮች መቀመጥ የለባቸውም። አይሻ እኮ እንዲህ ሲሉ ሰማኋቸው ትላለች አይደለም እንዴ? ከናሻንጉሊቷ እንደዚህ እንደዚህ ለምን ተቀመጠ ይሄ? ነብዩ እንዲህ ሲሉ ሰማኋቸው። እንግዲህ ከእሷ ጋር ሲያወሩ በግላቸው አለ ቅድም ቢኒ ያወራቸው እኔ ላለመድገም ነውና ዋናው ሀሳቡ ምንድነው? አንደኛ እኔ ብዙም አይደለም የመጀመሪያው አንድ ስህተት ቢጠቅሱልን እሱ ብቻ ተሳስቶ ሌላ ላያሳሰት የሚችለው። ሁለተኛው ደግሞ ስለምንድን ነው ታዲያ ሊሳሳትባቸው የሚችሉ ጉዳዮች በሳሂህ ሐዲስ ላይ ሰፍረው የሚቀመጡት? Even ቁርአን ላይ ራሱ ስለሱ ጉዳይ የተቀመጡ ነገሮች ስላሉ ማለት ነው። ለምን ተቀመጡ? ምክንያቱም በግል ጉዳዩ ሊሳሳት ስለሚችል።
የሚል ሀሳብ ነው። ብዙም እንትን የለኝም በዚህ ጉዳይ። እና ሶስተኛው ነጥብ ምንድነው? የመጀመሪያ ያልኩት ነው የሁለቱ ሀሳብ መለያየት፣ አንዱ ነብይ ከመሆኑ በፊት ብሎ አንዱ ደግሞ አይ እሱ እኮ ሰውም ስለሆነ የሚለው ምንድነው? ሀሳባቸው ወይም መልሳቸው ከጭንቅ የሆነ እንደው ምን እንመልስ ብሎ እንደው ቢነጋገሩ እንኳን ጥሩ ነበረ። ተነጋግረው እንኳን ቢመልሱ ሁለት አይነት መልስ ነው የመለሱት ማለት ነው። ስለዚህ እነሱ ሁለት አይነት መልስ በመመለሳቸው ስር የላቸውም፣ የማይገናኝ ነው። እንደው እናጠጋጋው ብንል እንኳን የማይጠጋጋ ነው። ምክንያቱም አንዱ አይ ነብይ ከመሆኑ በፊት ነው ካለ፣ አንዱ ደግሞ አይ ነብይ ሆኖ ግን ያው በግላዊ ህይወት ነው ካለ በጣም የተራራቁ በጣም በቃ የተለያዩ የተቃረኑ መልሶች ናቸው። ስለዚህ እነዚህ የተቃረኑ መልሶች ደግሞ ለምን መጡ? የግል አመለካከት ስለሆኑ ማለት ነው። ስለዚህ ቁርአን በግል አመለካከት የሚፈታ ከሆነ እኛ በግላችን የማንፈታበት ምን ምክንያት አለው የሚለውንም እንደ ሶስተኛ አስቀምጣለሁ ማለት ነው። አመሰግናለሁ። ሲራክ ቀጥል።
እሺ፣ የኔ approach አሁን እንደዚህ አይነት argument ኦች ሲመጡ ወይም ሙግቶች ሲመጡ irrelevant ከሚባሉ ሙግቶች ውስጥ አንዱ ይሄ ነው። ያንን irrelevant ወይም ደግሞ የማይጠቅም ከጉዳዩ ጋር የማይጠቅም ሙግት የሚያሰኘው ምንድነው? አሁን ቃል የመጨረሻ ላይ የተናገራት ነገር ነው። እነሱ እንዳሻቸው ከፈቱ እኛም ያንን እንዳሻን የምንፈታበት ምንም ምክንያት የለም ያለው ማለት ነው። በግል ጉዳያቸው ነው ይሄ ነገር ብሳሳት ያለው ካለ let him prove it፣ ያረጋግጥ። በተብራራው ቁርአን ውስጥ ይሄ አንቀጽ የግል ጉዳዩን የተመለከተ ነው የሚለውን ወደ ሌላ detail ራሱ ከመሄድ በፊት ቀድሞችን ነገር prove ማድረግ ይጠበቅበታል። በ detail በተጻፈው ወይም ደግሞ በዝርዝር በተጻፈው ቁርአን ውስጥ ይሄ ነገር መሐመድን ይመለከታል። መሐመድንም ተመልክቶ ሲያበቃም ደግሞ detail ምንድን ነው የግል ጉዳዮቹን የተመለከቱ ስህተቶችን የሚመለከት ነው የሚለውን ነገር ዝም ብሎ መልስ ስላጣ ብቻ attention diverting ወይም አቅጣጫን ለመቀየር የሚመጣ argument irrelevant ወይም ደግሞ ትርጉም አልባ argument ነው የሚባለው። ለምንድን ነው ይህን ትርጉም አልባ ነው የሚባለው? ቁርአን በእርግጥ አውድ የሚባል ነገር የሚያውቅ መጽሐፍ እንዳልሆነ ግልጽ ነው። ግን እዛው ቁርአኑ ላይ ሄደን prove ማድረግ እንችላለን። ከላይ ከ48 ጀምሮ ስናነበው ጌታዬ እውነትን ያወርዳል ብሎ ነው የሚጀምረው። የሚወርደው ምንድን ነው? ስለ ግል ጉዳይ አይደለም እያወራ ያለው፣ ስለ ወሂ ነው እያወራ ያለው። ይሄ ያህያ የተባለው ሰውዬ ደግሞ እያለ ያለው ምንድን ነው? ስለ ግል ጉዳይ ነው እያወራ ያለው። ጌታዬ እውነትን ያወርዳል፣ ሩቅ የሆኑትን ምስጢሮች ሁሉ አዋቂ ነው በላቸው ብሎ ይጀምራል። እውነቱ መጣ ለ49 ላይ፣ ውሸትም መነሻም መድረሻም የለውም ብሎ 49 ላይ አስቀመጠ። ከዛ ብሳሳት የምሳሳተው በራሴ ላይ ብቻ ነው፣ ብመራም ጌታዬ ቀርታ sorry ብሳሳት የምሳሳተው በራሴ ላይ ብቻ ነው፣ ብመራም ጌታዬ ወደ እኔ በሚያወርደው ነው። አስቡት፣ ከላይ ስለ ወሂ እያወራ ቁጥር 50 ላይ መጥቶ ስለ ግል ጉዳዩ ያወራል ብሎ መናገር ምን የሚሉት logic ነው? የሚገርማችሁ ቀጥሎ ደግሞ ከዛ ከ50 ወረድ ብላችሁ ስታዩት በደነገጡና ማምለጫ በሌላቸው ጊዜ ከቅርብ ስፍራም በተያዙ ጊዜ ብታይ ኖሮ አስደናቂን ነገር ባየ ነበር። በእርሱም አሁን አመንን። በምኑ? በሚወርደው ነገር ማለት ነው። ጠቅላላ እያወራ ያለው ይሄ ቦታ ስለ ወሂ ነው። 48 እና 49 ስለ ወሂ አውርቶ 50 ላይ ስለ ግል ጉዳዩ አውርቶ እንደገና 51 ላይ ወጥቶ ደግሞ ወደ ወሂ ይመለሳል የሚል argument ራሱ በራሱ የመከነ argument ይባላል። ነው ካለ prove ማድረግ ነው እዛው ላይ። ካልሆነ ግን እንደዚህ አይነት ከጉዳዩ ጋር ምንም ተያያዥነት የሌላቸውን አሁን attention ይቀይራል፣ ወደ ሌላ divert ያደርጋል ማለት ነው። ይሄን ተከትለህ ከሄድክ ቁርአኑ ላይ prove ማድረግ ነው። አውዱ ስለ ወሂ ነው የሚያወራው፣ ስለ ወሂ ነው period። እና ስለ ግል ጉዳዩ የሚያወራ ሌሎቹ ስለተናገሩት እኔ ሌላውን side ላውራው ብዬ ነው። በዚህ ጉዳይ ላይ ለሌሎቻችሁ እድሉን መስጠት እችላለሁ። በተመለከተ
በአጠቃላይ ግን እዚህ ጋር የምንመለከተው ሙሐመድ እውነተኛ ነብይ አለመሆኑን የሚያረጋግጥልን ነው። ምክንያቱም ሙሐመድ ህዝብን የሚመራ ሳይሆን ህዝብን የሚያስት ሐሰተኛ መሆኑን ነው የምንመለከተው። እዚህ ጋር በሱረቱ አልካፊሩን 6 ላይ ቁረሾችን ምን ይላቸዋል? እንግዲህ እነዚህ ጣዖት የሚያመልኩትን ህዝቦች ነው እየተናገረ ያለው። ነቢያቶች ጣዖት የሚያመልኩትን ህዝቦች ወደ እውነት መንገድ እንዲመጡ ያን የሚያመልኩት አካል ጣዖት እንደሆነ እንደማይጠቅማቸው ነግረው ይመልሷቸዋል። ሙሐመድ ግን በዛው በጣዖት አምልኮታቸው እንዲቀጥሉ ሲገፋፋቸው ነበረ። ምን ይላል? ለእናንተ ሃይማኖታችሁ አለላችሁ ለእኔም ሃይማኖት ያለልኝ ብሎ ሲላቸው ነበረ ማለት ነው። እንግዲህ ጣዖት አምላኪያንን ነው እንደዚህ ሲናገር የነበረው።
አንድ ነብይ የሳቱትን ህዝቦች ይመልሳል እንጂ ጭራሽ እነሱ ያሉበት ትክክል መሆኑን ሲናገራቸው እንመለከታለን። ስለዚህ ሙሐመድ ከፈጣሪ መገለጥ እንዳልመጣለትና ሐሰተኛ ነብይ
ተቋርጧል። ይህ ነገር እኔ ጋር ብቻ ነው።
አይሰሙም?
በደንብ ይሰማል። ቀጥይ። አይ አንተ ጋር ነው።
እሺ፣ እና እንደዚህ ሲናገር እንመለከተዋለን ማለት ነው። ስለዚህ ሙሐመድ ሐሰተኝነቱን በተደጋጋሚ ያው ራሱ ሲናገረው እንመለከታለን በመጽሐፍቶቻቸውም ከስራውም አንጻር ከተግባሩም። ስለዚህ ሙሐመድ የእውነተኛ ነብይ አለመሆኑን ከአሟሟቱም ጭምር መመልከት እንችላለን ማለት ነው። ስለዚህ መጽሐፍቶቻቸው ከተበረበሩ ከተፈተሹ የሙሐመድን ሐሰተኝነት በግልጽ የሚናገሩ ናቸው ማለት ነው። ስለዚህ ሙስሊሞች ቢያስተውሏቸው መልካም ነው። ሰበብ እየፈጠሩ አንዴ ከመመረጡ በፊት አንዴ ከተመረጠ በኋላ እያሉ ሙሐመድን ከማሞገስ ይልቅ እውነትን ተረድተው ይሄን ነገር መርምረው የተሻለውን መንገድ ቢመርጡ ነው የሚሻለው ማለት ነው እንጂ ሙሐመድ ከነብይ ከሆነ በኋላ ነው እንግዲህ ይህን ድርጊት እየፈጸመ ያለው። ስቶ ራሱ ስቶ ሰዎች እንዲስቱ አድርጓቸዋል። ልክ ቃሌ እንደተናገረው ጣዖት ለጣዖታውያን ስግደት ያማልዳሉ ብሎ እነዛን አማልክቶቹን እሱ ስግደት ፈጽሞ ሌሎቹም ደግሞ ሙሐመድን አይተው እንዳደረጉት እንደሳቱት ሁላ። ስለዚህ የሙሐመድ ሱና ተከታዮች እስከሆኑ ድረስ ሙሐመድ ከሳተ ሁሉም ሳቾች ናቸው ተከታዮቹ ማለት ነው። ስለዚህ ሙሐመድ እስታለሁ ካለ ሁሉንም ተከታዮቹንም በሙሉ ነው ያሳተው ማለት ነው።
እሺ፣ እኔ ጥያቄ ልጠይቅ የምመልሱልኝ ከሆነ እና ፍቅር።
ቆይ ቆይ ቆይ፣ ሌላ ርዕስ ላይ ነን እና ርዕሱ ላይ ተሳተፊ ሀሳብ ካለሽ የጥያቄ ሰዓት አይደለም። እሺ፣ አንድ ሀሳብ ላይ ነን። እዛ ሀሳብ ላይ አስተያየትሽን ስጪ እና ካለሽ በዛ ሀሳብ ነው የምንሄደው።
ያው በዚሁ ላይ የሚል ነው። በዚሁ ላይ ማለት
ቆዩ ቆዩ፣ አወያይ ስላለ በአወያዩ መሰረት ነው የምንሄደው።
አንድ ሀሳብ አለ ከዚህ
ቆዩ፣ ዳኒ ቀጥል።
ቆይ አንዴ እየተቀዳ ስለሆነ ይህንን ሀሳብ እንጠቅልልና መጨረሻ ላይ እንደ ነፃ ውይይት አድርገን ጥያቄም ካለ እንጠያየቃለን። ብዙ ሀሳቦች ተዳስሰዋል። ያልተመለሰ ጥያቄ አለ አይመስለኝም። መጨረሻ ላይ ይህንን እንቋጭና ወደ ነፃ ውይይት እንሄዳለን። Record እየተደረገ ስለሆነ ማለት ነው። ስለዚህ አሁን ብናጠቃልል በጣም ጥሩ ሀሳቦች ናቸው የተነሱት፣ በደንብ ተብላልተዋል። ከዚህ በላይ እዚህ ላይ መቆየት ያለብን አይመስለኝም። ስለዚህ ወደ ማጠቃለሉ እንሂድ። ቅድም እህታችን ሩሃማ እንደው እንደ ማጠቃለያ አይነትም ነው እሷ የተናገረችውና ጥሩ ነው። ልክ እሷ እንደተናገረችው አይነት ጠቅለል ጠቅለል የሚያደርግ ሀሳብ እንስጥና record ኡን አቁመን ከዛ ወደሚቀጥለው እንሄዳለን። እሺ ቀጥል ወንድሜ።
አንድ ሀሳብ ለመስጠት ይሄ ክፍል እያወራ ያለው ቁሬሾች ናቸው። ቁሬሾች መሐመድን ምንድን ነው የሚሉት? ተፍሲር አልበገዊ ላይ ብታነቡት አንተ የአባቶችን እምነት ስለተውክ ስተሃል ብለው ይሉታል። እሱን ነው እየመለሰ ያለው። ብስትም የምስተው ራሴ ነኝ፣ እኔ እሱ ያወረደልኝን እከተላለሁ እያለ የሚነግራቸው ለቁሬሾች ነው፣ ለጣዖት አምላኪያን ነው እየነገራቸው ያለው። የአባቶችን እምነት ትተሃል፣ ስለዚህ ስተሃል ይሉታል። የአባቶቹ እምነት ከዛ በፊት የቁሬሽ እምነት ነበር እና ያንን ትተህ አሁን አዲስ እምነት አምጥተሃል ሲሉት ነው ከብስትም እኔ ነኝ የምስተው ከእንደገና ደግሞ ብከተልም ደግሞ የወረደልኝን ነው የምከተለው እያለ ያለው ለማለት ነው።
እሺ በጣም ጥሩ። ተፍሲራቱን ለጥፌላችኋለሁ፣ link ኡን ማየት ትችላላችሁ። አሁን ዋናው ሀሳብ እኔ ትኩረት አድርገን እንድንይዝ የምፈልገው ነጥብ ይሄ ንግግር ትክክል ነው ወይ፣ እንደው ሙሐመድ ተሳስቷል አልተሳሳተም የሚለው ጉዳይ ስሌቱ ውስጥ ሳይገባ ንግግሩ በራሱ ትክክል ነው ወይ፣ ብሳሳት ምሳሳተው በራሴ ላይ ብቻ ነው ብሎ መናገሩ ሙሐመድ logical የሆነ ንግግር ነው ወይ የሚለው ሀሳብ ላይ ትኩረት እንድንሰጥ ነው የምፈልገው።
ምክንያቱም ቁልፉ ያለው እዛ ጋ ነው። ሙሐመድ አልተሳሳተም ብለው ሙስሊሞች ሊሞግቱን ይችላሉ። እኛ እንደ ስህተት የምንቆጥራቸውን ነገሮች ያው እንዴት ብለው እንደሚመልሱልን፣ ሙሐመድን ከስህተት ነፃ ለማድረግ እንዴት ጥረት እንደሚያደርጉላችንም እናውቃለን። ሙሐመድ ህይወቱ በስህተት የተሞላ ነው። ይሄንን ሁላችንም የምናውቀው ጉዳይ ነው። ግን ሙስሊሞች ጋር ሄደን ስህተቶቹን ስናሳያቸው አይ አልተሳሳተም እኮ ምናምን ብሎ ብዙ ነገር ይላሉ። ግን ይሄ ንግግሩ ራሱ ትክክል ነው ወይ? ባይሳሳት እንኳ ብሳሳት የምሳሳተው በራሴ ላይ ብቻ ነው ብሎ እንዴት ይላል? አንድ ሰው ቢሳሳት የሚሳሳተው እሱ ብቻ ነው ወይ? እንኳንስ ነቢይ የተባለ ሰው ይቅርና አንድ ተራ ሰው እንኳን ለማለት ነው። እና ይሄ መለኮታዊ መገለጥ ሊባል የሚችል አይነት ንግግር ነው ወይ? ይሄኛውን ነጥብ በደንብ ብንይዝ ጥሩ ነው። ከሙስሊሞችም ጋር ስንወያይ በዚህኛው መንገድ ብናወያያቸው ይበልጥ የሙሐመድን ሐሰተኛነት እንዲረዱ ያግዛቸዋል። እሺ፣ ለማንኛውም እስቲ እንጠቅልል፣ ሀሳቦቻችንን እንጠቅልል። ሀሳብ ያለው ሰው ይቀጥል፣ የመጠቅለያ ሀሳብ ማለት ነው።
እሺ ዳኒ፣ እንግዲህ ብዙ ተብሏል። መደጋገም ካልሆነ የመጠቅለያ ሀሳብ ብሳሳት የምሳሳተው እኔ ብቻ ነኝ ያለው ሰው ማን ነው የሚለውን ነው አሁን ማየት ያለብን። Even እነሱ እንደሚሉት ተራ ሰው ነው። ተራ ሰው ቢሆን ምናልባት የተወሰነ አካባቢ ላይ ተጽዕኖ ሊያደርግ ይችላል ብለን fair ሆነን ልንቀበላቸው እንችል ነበር። ግን መሐመድ ነው እንደዛ ብሎ የተናገረው። መሐመድ ደግሞ በግል ሕይወቱም ሆነ በመገለጡ ሰው ቢሊዮኖች የሚከተሉት ነው። ስለዚህ ይህን ነገር እንደ ተራ ንግግር አውርዶ ማየት እኔ ቀላል ነው ብዬ አላስብም። እንደ ቀላል ይታያል ብዬ አላስብም። ምክንያቱም ራሱን ብቻ የሚያሳስት ሰው ቢሆን ኖሮ የዚህ ሁሉ ሰው ተከታይ አይኖረውም ነበር ማለት ነው። ስለዚህ መሐመድ ማን ነው የሚለውን ስናይ መሐመድ በቢሊዮን የሚቆጠር ሰው የሚከተለው ሰው እንዴት ነው እንደዚህ ብሎ ሲናገር ራሱን ብቻ ነው ሊያሳስት የሚችለው ብለው ሊናገሩ የሚችሉት ማለት ነው። ሌላው ደግሞ ግላዊ ሕይወት ውስጥ ከሙስሊሞች አኗኗር የጠራ ነው ወይ? በክርስትና ቢሆን አንዳንድ ሀሳቦች እንደዚህ ያደረጉ ሰዎች አሉ፣ የተሳሳቱ ሰዎች አሉ። ግን እኛ ለትምህርት ብለን እንወስዳቸዋለን እንጂ እነሱን life style አንከተልም። እንዲሁም ይሄ ኃጢአት ነው ብለን ነው እኛ የምንገልጸው ማለት ነው። ከእግዚአብሔር ሀሳብና ዓላማ ውጭ ወጥተዋል እነዚህ ሰዎች ብለን ነው ያን ለትምህርት ነው የተጻፈው መጽሐፍ ቅዱስም እንደዛ ብሎ ስለሚናገር እስልምና ላይ ስትሄድ እንደዛ ነው ወይ ነው። እያንዳንዱ ነገር የመሐመድ እያንዳንዱ ነገር እንደ መንፈሳዊ ነገር እየታየ ወይም እንደ መለኮታዊ ግልጠት በሚታይበት እምነት ውስጥ ይሄ ነገር እንደ ቀላል ይታያል ወይ የሚል ሀሳብ ጠቅለል አድርጌ ለመናገር ነው። እና መሐመድ በብዙ ነገር ተሳስቷል። መደጋገም ካልሆነ በስተቀር ብዙ ነገር ገልጸነዋል ከላይ ማለት ነው። ብዙ ስህተቶች አሉበት መሐመድ፣ በጣም ብዙ ስህተቶች ማለት ነው። አምላክ ያላለውን ይናገር ነበር። መልካም የሆኑ ባህሎችን ያስወግድ ነበረ። በተለይ ደግሞ ይሄ ከሴቶች ጋር ተያይዞ ያለው ባህሪው ደግሞ በጣም የሚያሳፍር ብዙ ስህተቶች አሉ። እንደዚህ አይነት ነገሮች እነዚህ ሁሉ በሙስሊሞች ላይ ትልቅ ተጽዕኖ ያደርጋሉ። ትልቅ ወደ ተሳሳተ ምሬትም የሚወስዳቸው ነው። ስለዚህ መሐመድ ማን ነው የሚለውን ስናይ ይሄ ብሳሳት እኔ ብቻ ነው የምሳሳተው የሚለው ምንም ሚዛን ውሃ የማይቋጥር ሚዛን የማይደፋ ንግግር ነው ከመሐመድ ተጽዕኖ ፈጣሪነት አንጻር ማለት ነው። ስለዚህ ሙስሊሞች ቃሌ እንዳለው በግምት ነው የተናገሩት። ቁርአናቸው ደግሞ እንደሚለው በግምት የሚናገሩ ተረገሙ ተብሏል ማለት ነው። የተረገሙ ናቸው ስለተባለ ምናልባት መረገም ካልደረሰባቸው በስተቀር በግምት መናገር አልነበረባቸውም። አንደኛ ይሄ ነው። ሁለተኛ ምንም አይነት ከእስላማዊ ምንጭ መረጃ ጠቅሰው አላስቀምጡም። እነዚህ ሰዎች በግምት ነው ያስቀመጡት። የቀደሙት scholar ኦች ምንድን ነው የሚሉትን መረጃ አላስቀምጡም ማለት ነው። ስለዚህ የግምታቸውን ነገር ነው ያወሩት። እኛም ደግሞ እንዳለው ቃሌ የግምት ነገር ተናግረን በዚህ እንጠቀልለዋለን ማለት ነው። መረጃ ጠቅሰው ምንድነው መልስ ስላልሰጡ እኛ መረጃ ጠቅሰን መልስ አንሰጣቸው። ስለዚህ መሐመድ ተጽዕኖ ፈጣሪ ሰው እንደመሆኑ ብሳሳት እኔ ብቻ ነኝ የምሳሳተው የሚለው ነገር ምንም የማያስኬድ ነው። ሚሊዮኖችን ወደ ስህተት መንገድ የመራ ሰው ነው መሐመድ ማለት ነው።
እሺ፣ አጠር አድርጌ የራሴን ማጠቃለያ ልስጣችሁ፣ አላበዛም። ንግግሩ በራሱ ከስነ አመክንዮ አንጻር ራሱ የወደቀ ንግግር ነው። Even በእምነት ላይ ላሉ ሰዎች ብቻ ሳይሆን እምነት አልባ የሆኑ ሰዎችን ራሱ እንደዚሁ በስነ አመክንዮ የሚያምኑ ሰዎችን ይሄ ንግግር ትክክል ነው ወይስ አይደለም ብለን ብንጠይቅ ማንም ሰው ይህንን ንግግር ትክክለኛ አመክንዮአዊ ንግግር ነው ብሎ የሚቀበለው ሰው የለም። ስለዚህ እንደዚህ አይነት ንግግሮች ከፈጣሪ ይመጣሉ ብሎ የሚያምን ሰው የዋህና ለሃይማኖቱ አልሞት ባይ ተጋዳይ የሆነ ሰው ብቻ ነው ይሄንን ሊናገር የሚችለው። መሐመድ ከሽንት አሸናን ጀምሮ ሰዎች የሚከተሉት ሰው ነው። የእሱን አርአያ ተከትለው የሚያደርጉ ሰው ነው። አይደለም በመለኮታዊ ምሪትና ትእዛዞችን መከተል ብቻ ሳይሆን በጣም ከቤት ውስጥ ከቁሳቁስ አጠቃቀም ጀምሮ በጣም silly ከሚባሉ ነገሮች አንስቶ ሰዎች የሚከተሉት ሰው ነው። እንደዚህ አይነት የሆነ ሰው እኔ ብሳሳት ራሴን ብቻ ነው፣ በትክክልም ብሆን ስለ ራሴ ነው ብሎ የሚናገር ሰው ጤነኛነት የጎደለው ሰው ተብሎ ሊወሰድም ይችላል። ምክንያቱም በስነ ስርዓት አእምሮ የማገናዘብ ችግር እንዳለበት የሚያሳይ ነው። ይህንን ደግሞ በብዙ ሀዲሶች አስደግፎ ማቅረብ ይቻላል፣ ከዚህ ጋር ስለማያያዝ ማለት ነው። በመለኮታዊ ምሪት እንደሆነ ነው ክፍሉ የሚያሳየው እንዳየነውም። በመለኮታዊ ምሪት ደግሞ ስለ ራሴ ብቻ ነው የምጠየቀው የሚል አይነት ሰው አንደኛ የራሱን ሰዎች ሙስሊሞችን ገደል ይዟቸው ይሄዳል። ሁለተኛ ደግሞ ቅድም እንደተነጋገርነው ከዛ ውጭ ከእምነቱ ውጭ ያሉ ሰዎችም በሱ አማካኝነት በሚደርስባቸው ጥቃት ወደ እውነተኛ መንገድ እንዳይመጡ መንገዳቸውን ሁሉ ይዘጋል። በአጠቃላይ ለሰው ዘር በአጠቃላይ ጸር ነው ይሄ ንግግር። ከእስልምና perspective ካየነው ለእስላሞቹ ወይም ደግሞ ለሙስሊሞቹ ብቻ ሳይሆን አጠቃላይ ለሰው ልጅ ጸር የሆነ ንግግር፣ illogical የሆነ እሳቤ፣ ከአምላክ የማይጠበቅ ወይም ደግሞ አንድ ሁሉን ነገር አገናዝቦ ማገናዘብ እኮ እኛ ያለን አምላክ የሰጠን እኮ ስጦታ ነው በራሱ፣ እና ይህንን እንኳን ማስተዋል የማይችል አምላክ ከሆነ እነሱ አምላክ የሚሉት ማለት ነው፣ ከእንደዛ አይነት አካል የመጣ ንግግር ነው። ይሄ የፍጡር ሰው ሰራሽም ሆኖ ደግሞ በጣም ዝቅ ያለ ማገናዘብ ደረጃው በጣም የወረደ የሆነ አካል የሰጠው ንግግር ነው ብዬ ነው የምወስደው ሲጠቃለል። Thank you።
እሺ፣ የኔ ማጠቃለያ ደግሞ በጣም አጭር ነች። ምናልባት እንትን ላይም ሊመዘገብ ይችላል። እንግዲህ በሱራ 34 ቁጥር 50 ላይ ብሳሳትም የምሳሳተው በራሴ ላይ ብቻ ነው ብሎ ተናግሮ መሐመድ ተሳሳተ ብዬ ጨርሳለሁ። አመሰግናለሁ።
ቃሌ በጣም ጥሩ ጥሩ ነው። በዚሁ ብናጠቃልል እና record ኡን ብታቆሙልን። Thank you። በጣም የሚገራርሙ ሀሳቦች ናቸው የተነሱት እና ወንድሞቼ ኮርቻለሁ። ሙስሊም ምን ነክቷችሁ ነው ይህንን illogical የሆነ ንግግር የተቀበላችሁት?
ዳኒ
እሺ ቢንዬ ቀጥል።
ዳኒ፣ ከመጠቃለሉ በፊት ምናልባት ፍቅር ያነሳውን ሀሳብ address አላረግነውም። ይሄ መሐመድ ሲናገር የነበረው ይሄ ለቁረይሾች ሲመልስ የነበረውና ስለ ግል ጉዳዩም ደግሞ ያህያ የተናገረው ስለ ግል ጉዳዩ ነው ብሎ የተናገረውን ነገር address ማድረግ አለብን ብዬ ስላሰብኩ ነው። በእርግጥ ያህያ የሚሉት አልተሳሳተም። መሐመድ ስለ ግል ጉዳዩ መለኮታዊ መገለጥ ይመጣለት እንደነበረ እናውቃለን ሁላችንም። መሐመድ በግል ጉዳይ የተነሳ አላህ የእሱን ፍላጎት ለማሟላት መለኮታዊ መገለጥ እስከመገለጥ ድረስ የሚደርስ ነበር። ምንድነው ወለባ ነው ሰለባ ሰረቀ ሲባል እንኳን መሐመድ ማለት ነው። ይሄ እንግዲህ የግል ጉዳይ ነው፣ ሌሎች ሙስሊሞችን የሚመለከት አይደለም። እንዲህ እንዲህ አይነት ነገሮችን ያወርድለት እንደነበረ ለመግለጽ ያህል ነው። መሐመድ በግል ጉዳዩ ራሱ በመለኮታዊ መገለጥ ስለሚመጣለት ይሄ የሚስቱን የሀፍሳን ሰራተኛ ራሱ ሲያባልግም ራሱ ይሄ የግል ጉዳይ ነው። መቼም ለሙስሊሞች እንደ መለኮታዊ መገለጥ ነው ብለው ካሰቡት ወይም ይሄ ነገር እኛን ይመለከታል ብለው ካሰቡት ይሄን ነገር ማድረግ አለባቸው ብዬ አስባለሁ። መቼም ቤታቸው የሚቀጠሩ ሰራተኞች ላይ ወደዛ እንደዛ የሚደርሱ ከሆነ ይሄን እንደ መለኮታዊ መገለጥ አስቦት የሚያደርጉት ከሆነ I don't know፣ ይሄን ምንም ልል አልችልም። ግን እንደተባለው ያህያ እንዳለው ስለ ግሉ ጉዳይ መሐመድ ከመለኮት መገለጥ መጣልኝ ብሎ ይናገር እንደነበረ እና ያ የግሉ ደግሞ ተጽዕኖ ያደርጋል የሚል ሀሳብ ለመጠቅለል ነው። የፍቅርህን ያነሳውን ሀሳብ address እንድናደርግ ስለፈለግኩ ነውና በዛ ረገድ ምናልባት ሀሳብ የምትሰጡ ከሆነ ከመጠቅለሉ በፊት እኔ ያን ስለታየኝ ነው።
ይህንን አንተ ከመግባት በፊት ይመስለኛል በደንብ ስናወራበት ነበረ እና በደንብ address ተደርጓል። አንተም ደግሞ ደግመህ ጥሩ አድርገህ address አድርገዋል። ሙሐመድ የግል ህይወት የሚባል ነገር አልነበረውም። ይሄ መታወቅ አለበት። ቅድም ሲራክ ሲናገር ነበር። Even ስለ ሽንት አሸናን፣ ስለ አለባበስ፣ ጢም አቆራረጥ፣ ሽንት ቤት ሲገባ የትኛውን እግሩን ነው የሚያስቀድመው? ቤት ሲገባ የትኛውን እግሩን ነው የሚያስቀድመው? ጫማ ሲያወልቅ የትኛውን ነው የሚያስቀድመው? ሲያጠልቅስ የትኛውን ነው የሚያስቀድመው? ሲተኛ መጀመሪያ በየትኛው ጎኑ ነው የሚተኛው? ውሃ ሲጠጣ እንዴት ነበረ? ቁጭ ይላል፣ ሶስቴ ውሃ ውስጥ ይተነፍሳል፣ ከዛ ይጠጣል፣ ወዘተረፈ ማለት ነው። ጥርስ አፋፋቅ በረጅም ሚስዋክ መፋቂያ ነበረ የሚፍቀው። ጢሙን ደግሞ ከላይ ሪዙን ይቆርጥ ነበረ። ጸጉሩ እንደዚህ ነበረ፣ አለባበሱ እንደዚህ፣ ልብሱ አጠር ያለ ነበረ። እነዚህ ሁሉ በጣም ዝርዝር የሆኑ ጉዳዮች፣ ምንም መለኮታዊ ምሪት የማያስፈልጋቸው ጉዳዮች፣ ሙስሊሞች የሙሐመድ ህይወት ራሱ ወህይ ነው፣ መገለጥ ነው ብሎ ስለሚያምኑ ነው። ወህይ ሳይሆን inspiration ነው። Inspiration ምንድን ነው በአረብኛ የሚባለው? እንደዛ ብለው ስለሚያስቡ ነው። እያንዳንዱ ነገር ሙሐመድ የሚያደርገው ምንጩ መለኮት ነው፣ divine guidance ነው ብሎ ስለሚያስቡ እያንዳንዱን ነገር በዛ መንገድ ነው የሚያደርጉት። ለዚህ ነው የሙሐመድ እያንዳንዱ የግል ጉዳዩ በዝርዝር የተጻፈው ማለት ነው። እነዚህ ሀዲሳትን የሰበሰቡ ሰዎች የነቢዩን ታሪክ ለማሳወቅ በሚል motive አይደለም እነዚህን ሀዲሳት የሰበሰቡት። የእነርሱ motive ምንድነው? ሙስሊሙ ማህበረሰብ በእነዚህ ጉዳዮች ዙሪያ ምሪት ያስፈልገዋል እና ጥያቄ ቢፈጠር መልስ ለማግኘት እነዚህ ነገሮች መጻፍ አለባቸው በሚል ነው። Plus ደግሞ በዘመኑ በነዛ ጉዳዮች ረገድ ምን ማድረግ እንዳለባቸው ስላላወቁ ወይንም ደግሞ መለኮታዊ ምሪት ያስፈልገናል በዚህ ረገድ ብለው ስላሰቡ የማህበረሰባቸውን ችግሮች address የሚያደርጉ ጉዳዮችን ነው መጽሐፍቱ ውስጥ ያካተቱት ማለት ነው። ስለዚህ አላህ በቁርአኑ ምን ብሏል? ሙሐመድ ከሰዎች ሁሉ ምርጡ ምሳሌ ነው ለሰው ልጆች ብሏል። እሱ ያደረገውን እያንዳንዱን ነገር ማድረግ ደግሞ ወይንም የእሱን ምሳሌነት ሱናውን መከተል ጀነት ያስገባል ብሏል። ስለዚህ በዚህ መሰረት እያንዳንዱ የሙሐመድ ህይወት in detail mimic መደረግ አለበት የሚል እሳቤ ስለነበራቸው ነው እነዚህን ትልልቅ ጥራዞች ያዘጋጁት ማለት ነው። ስለዚህ የግል ጉዳይ ነው የሚባል ነገር የለውም ሙሐመድ። ስለዚህ ይሄ መታወቅ አለበት። ይሄ ነው እንግዲህ በአጠቃላይ ሀሳባችንን የጨረስን ይመስለኛል። ይሄኛው record ይቁምና ለሚቀጥለው ይመር ይቻላል። ማን ያስጀምረው record ኡን? ታቆሙልን ጥሩ ነው።